ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ሮማ ቢ ሰላም ብያለሁ።
ሰላም ነው ተሙዬ።
እግዚአብሔር ይመስገን። እህቶቼ ፕሮቴስታንቶች ናቸው አላቸው ብለኛልና ስንት እህቶች ናቸው አጠገቡ ጋር ያሉት?
ሁለት ናቸው።
ሁለቱም ፕሮቴስታንቶች ናቸው።
አዎ፣ ያው በስጋ እህቶቼም ባይሆኑ እህቶቼ ናቸው።
ይሁን፣ አይ ይሁን። Account የላቸውም፣ መግባት አይችሉም አይደል?
Account አዎ የላቸውም።
እሺ መልካም። የማንረባበሽ ከሆነ ጥያቄ፣ የትኛውንም ጥያቄ any time any ጥያቄ። ኢዮባ አሪፍ ቦታ ነው ያለው። ኢዮባ።
ሰላም ነው ወንድሜ?
እግዚአብሔር ይመስገን እህቴ።
እግዚአብሔር ይመስገን። እሺ፣ ጥያቄ ነበረን እኛና ጥያቄያችን ምንድነው? ለምሳሌ አሁን ወንድሜ ሲያስተምረን ኦርቶዶክስ አሁን እኛ አሁን መጽሐፍ ቅዱስን ነው ማለት የእግዚአብሔር ቃል ነው መጽሐፍ ቅዱስ። አሁን ኦርቶዶክስም ጴንጤም በመጽሐፍ ቅዱስ ያምናሉ አይደል? ሁለቱም ሃይማኖቶች።
ምን ብሎ ያምናሉ የሚለው መሰረታዊ ነገር ነው። እኛ እናምናለን።
አዎ፣ ግን በእግዚአብሔር ቃል እሺ ያምናሉ ማለት በእግዚአብሔር ቃል ያምናሉ አይደል?
እናምናለን ይላሉ ፕሮቴስታንቶች።
እሺ፣ እና ምንድነው መሰለ፣ አሁን ለምሳሌ መጽሐፍ ቅዱስ የሚለው በአብ በወልድ በመንፈስ ቅዱስ ያው የተጠመቀ ይድናል ነው። ያመነ የተጠመቀ ይድናል ነው አይደል? ስለዚህ አሁን ለምሳሌ ምን አለኝ ወንድሜ፣ ኦርቶዶክስ ቤተክርስቲያን ውስጥ ከአልኮል ካልተጠመቅሽ፣ አሁን ለምሳሌ እኛ ፕሮቴስታንት ቤተክርስቲያን ውስጥ በአብ በወልድ በመንፈስ ቅዱስ ብጠመቅ እኔ አልድንም። ግን ኦርቶዶክስ ቤተክርስቲያን ውስጥ ከሆነ የምጠመቀው እድናለሁ። ይሄ ለኔ አሁን በጣም ከባድ ነው ለመቀበል ለመሰለ የእግዚአብሔር ቃል ግን የሚያሳየው የሚለው ግን በአብ በወልድ በመንፈስ ቅዱስ የተጠመቀ እንደሚድን ነው። ማለት ያመነ ከዛ የተጠመቀ እንደሚድን ነው። እኔ አሁን ለምሳሌ አምኜ ተጠምቄያለሁ ብዬ ነው ማምነው ማለት ነው። እና አሁን ለምሳሌ ኦርቶዶክስ ቤተክርስቲያን፣ ለምሳሌ እኛ ቤተክርስቲያን፣ እኔ አሁን ኦርቶዶክስ ቤተክርስቲያን በልጅነቴ ተጠምቄያለሁ እና ጴንጤ church ስጠይቅ ኦርቶዶክስ ቤተክርስቲያን በአብ በወልድ መንፈስ ቅዱስ ስለተጠመቅሽ በቃ በአብ አንዴ በአብ በወልድ በመንፈስ ቅዱስ መጠመቅሽ ነው እንጂ ኦርቶዶክስ ቤተክርስቲያን ወይም ጴንጤ ቤተክርስቲያን መሆኑ አይደለም ዋናው፣ ቤተ ማለት ነው በአብ በወልድ መጠመቅሽ ነው አለኝ። ከዛ የእግዚአብሔርም ቃል ሳነብ እንደዛ ነው የሚያሳየው። እና አንተ ወንድሜ ይህን እንዴት ታስረዳኛለህ?
እሺ፣ በአብ በወልድ በመንፈስ ቅዱስ መጠመቅ ነው ዋናው የሚለው፣ ያው መጠመቅ እንዳለ ሆኖ በአብ በወልድ በመንፈስ ቅዱስ ግን ደግሞ የት እንጠመቃለን የሚለው መሰረታዊ ነገር ነው። እሱን እንትን እልሻለሁ። አንድ ነገር ላንሳልሽና ምናልባት የምታውቂ ከሆነ Only Jesus ኦች ጥምቀት ለድነት ብለው ያምናሉና ያጠምቃሉ። ታውቂያለሽ አይደል? ይሄን ምን አልሽኝ?
አላውቅም ነበር። እሺ ንገር።
አዎ፣ አሁን እነሱ ያጠምቃሉ። በአብ ወልድ መንፈስ ቅዱስ ብለው አያጠምቁም። በኢየሱስ ብለው ያጠምቃሉ። ግን ደግሞ ጥምቀት ለድነት ብለው ያጠምቃሉ። ስለዚህ የእነሱ ጥምቀት ያድናል ወይስ አያድንም?
እንዴት በአብ ወልድ መንፈስ ቅዱስ ሳይሆን በኢየሱስ ክርስቶስ ብለው ነው የሚያጠምቁት ነው ያልከኝ?
አዎ፣ በኢየሱስ ስም ነው የሚያጠምቁት።
ነው Only Jesus ህብረቱን ነው።
የአብ የወልድ መንፈስ ቅዱስ ስም ኢየሱስ ነው ብለው ስለሚያምኑ የሚያጠምቁት በአብ በወልድ መንፈስ ቅዱስ ስም ነው። እና ጥምቀት ለድነት ብለውም ያምናሉ። በኢየሱስም እናምናለን ብለው ይላሉ። በጠቅሻቸውን ጥቅሶች ሁሉ እንቀበላለን ይላሉ። 66 አማኝ ናቸው። የእነሱ ጥምቀት ያድናል?
በአብ በወልድ መንፈስ ቅዱስ ከተጠመቁ አዎ ያድናል ብዬ አምናለሁ።
በአብ በወልድ መንፈስ ቅዱስ አይጠመቁም። በኢየሱስ ብለው ነው የሚጠመቁት። የአብ የወልድ መንፈስ ኢየሱስ ነው ስለሚሉ ማለት ነው።
እነሱ ወልድን አብና ወልድ አይቀበሉም።
ስላሴን አይቀበሉም።
ስላሴን አይቀበሉም።
ስላሴን አይቀበሉም። እነሱ አሁን
እንደዛ ከሆነ አላምንም። አይ ስላሴን ካልተቀበሉ አላምንም።
አዎ፣ እሺ ቆይ አንዴ ተሙ 2 ደቂቃ ስጠኝ። አንዴ አንዴ እመለሳለሁ። እሺ ይቅርታ አንዴ።
ሰጣለሁ። ኧረ ሰጣለሁ 2 ደቂቃ። እኔ እስከዛ አንዳንድ ነገሮች ልጠይቅሽ።
በአብ በወልድ በመንፈስ ቅዱስም በስላሴ ያመኑ ስርዓት ነው ብለው የሚያጠምቁት እነሱ ስለ ድህነት ነው ብለሽ ታምኛለሽ አንቺ? በአብ በወልድ በመንፈስ ቅዱስ ስም አያጠምቁም። Only Jesus ኦች በኢየሱስ ስም በሚል ነው የሚያጠምቁት። ግን በኢየሱስ ስም ብለው ሲያጠምቁ ለድህነት ነው፣ ለድህነት ይሆናል ብለው ነው የሚያጠምቁት።
እኔ ደግሞ ለመሰለ
እሺ።
እኔ ለምንድን ነው መሰለ ያልተቀበልኳቸው አሁን እነሱ ከእግዚአብሔር ቃል ጋር፣ እኔ አሁን በእግዚአብሔር ቃል አይደለም መጽሐፍ ቅዱስ፣ ምንም ነገር የምመዝነው ከመጽሐፍ ቅዱስ አንጻር ነው። አሁን ለምሳሌ ማንም ሰው ቢነግረኝ፣ ምንም ነገር ቢያስተምረኝ፣ እኔ ከኔ የተሻለ፣ ሁሉም ሰው ከኔ የተሻለ ነው። ነገር ግን እኔ ደግሞ እንዳልሳሳት ወይም ሁሉም የሚያስተምረኝ እንትን እንዳልል መጽሐፍ ቅዱስ ነው መዛኙ ብዬ አምናለሁ፣ እኔ በግሌ ማለት ነው።
እኮ እሺ እህቴ፣ ስለማታቆሚ ቆይ አንድ ጊዜ ይኸውልሽ፣ እኔ የጠየኩሽ ጥያቄ አንድ ነው።
ስለዚህ ወይ
ሁለተኛ ደግሞ አካባቢሽ ጋር በጣም የሚረብሽ ድምፅ አለ። ከሚረብሸው ድምፅ ራቅ ብትይልኝ ደስ ይለኛል። በጣም የሚጮህ ድምፅ።
እሺ።
አዎ፣ ድምፅ አለ በጣም።
ተሙ።
ወይ ወይ።
አሁን እሰማለሁ።
አዎ።
እሺ፣ አሁን ከተሰማው በአጭሩ እህት አለም የጠየቅሽን ጥያቄ፣ የትኛው denomination ላይ ነሽ? አንዴ ይቅርታ፣ የት church ነው?
መካነ ኢየሱስ፣ መካነ ኢየሱስ።
Okay፣ መካነ ኢየሱስ ከሆንሽ መካነ ኢየሱስ ጥምቀት ለድነት ብላ ታምናለች። ጥምቀት ለድነት ብሎ የማያምኑትን ደግሞ አጋንንት የሰፈረባቸው ምናምን ብላ ትገልጻለች የእምነት መግለጫዋ ላይ ምናምን። እሱ እንዳለ ሆኖ ግን በዋናኛነት እነ ቃለ ሕይወት ምናምን የሚያስተምሩት ለምሳሌ ጥምቀት ለድነት አይደለም ብለው ነው የሚያስተምሩት ለምሳሌ ማለት ነው። የእነሱ ጥምቀት ልክ ነው?
አይ አይደለም፣ አይደለም።
No, mute ሆኖ ነው። እዮብ አይሰማም?
አይ ሰምተናል። ሮሚ ትንሽ ከድምፁ ድምጿ በጣም
ህፃናት ስላሉ ነው ተሙዬ፣ ልጆች አዝለው ያው ዞር ማለት ስላልቻለች ነው።
Yeah እሺ፣ ችግር የለውም። እዮብ ስለጀመረ ስላልተመቸው ነው mute ያደረገው። ይቀጥላል። ቆይ አንድ ደቂቃ ስጪው። እስከዛ ግን የተወደዳችሁ ውድ ክርስቲያኖች tap tap ኡ ምን እንደሆነ አላቅም፣ ከፍ አላረጋችሁትም። Share ኡን ደግሞ በሚገርም ሁኔታ 1400 ነው ያደረጋችሁት። ትንሽ copy link አድርጉልኝ። Share tap tap ይደረግ። እዮብ እስኪመጣ በጣም ድንቅ የሆነ ውይይት ነው እየተወያየን ያለ ነው። ደስ የሚል ቃልም ደግሞ ተናግራለች። ጥምቀት ለድህነት ነው ብለው የማይቀበሉ ቃለ ሕይወትም ሆኑ ሙሉ ወንጌሎች ልክ አይደሉም እያለች ኢዮብ ምን ሊመልስላት እንደሚችል እንጠብቃለን፣ እናያለን። እስቲ copy link አድርጉ ወንድሞች፣ copy link አድርጉ፣ copy link አድርጉ። Comment ኡን ተዉትና እከሌ ያለ እከሌ ያለ የሚለውን ተዉትና copy link አድርጉ፣ share ይደረግ። እናመሰግናለን ስላስታወሳችሁ። Share ይደረግ። Share ኡን እስቲ ከፍ አድርጉት። 1700 ነው share።
ተሙዬ እሷ ከጨረሰች በኋላ ግን እኔ የሆነ ጥያቄ ልጠይቅ እፈልጋለሁ።
እሺ፣ ችግር የለውም።
ያው እኔ ኦርቶዶክስ አማኝ ነኝ።
ትጠይቃለህ። ችግር የለውም።
እሺ።
ትጠይቃለህ። ኢዮብ የጀመረበት ጥያቄ እንትን ስላለው ኢዮብ ራሱ ይቀጥል ብዬ ነው። መምህር መላኩ እንዳሉ እናውቃለን። Commentator ኦች
መምህር መላኩን ልጠይቅ እሱ እስኪመጣ በመሀል አቆማለሁ።
እንትን እንዳይል ነዋ፣ ውይይቱ እንዳይሰፋ የእሷን እንጨርስላት መጀመሪያ። ድንቅ የሆነ ጥያቄ ጠይቋት ኢዮብ፣ እሱን እየጠበቀ ነው።
እሺ።
Copy link ይደረግ የተወሰነ እና አንዳንድ ጊዜ
ግን ሀሳቧን ልጅቷ እንድትሰበስብ እሱ ልጆቹን ቢያይላት እሷ ሀሳቧን ሙሉ ወደዚህ ብታደርግ ከተቻለ።
እሺ ሜሪ፣ እስከዛ mute አድርግልኝ ሮሚ።
እሺ።
ኢዮባ ሲመጣ ኢዮባ ራሱ የጀመረው ሀሳብ ስለሆነ ኢዮባ ነው የሚጨርሰው። Comment ላይ የምትጽፉ እህት ወንድሞቻችን የምንወዳችሁ በጌታ ፍቅር ነው የምጠይቃችሁ። አንዳንድ ጊዜ በቃ ተው፣ እናውቃለን እኮ እናንተ እናውቃለን።
አስገባው ኢዮባ፣ ኢዮባን አስገባው። ኦ ገባ።
አዎ፣ እናንተ የምትሉትን እናውቃለን፣ እንረዳለን። ግን ነገር ሁሉ በልክ ነው የሚሆነው። የጀመሩ ሰዎች ስላሉ ኢዮብዬ እንኳን ደህና መጣ። የመለሰችልህ መልስ ሰምተሃል ኢዮብ?
ይቅርታ፣ በጣም በጣም ይቅርታ አልሰማውም እንትን ብዬ።
ላስታውስ ወንድሜ፣ ምን አለች መሰለ? በአብ በወልድ በመንፈስ ቅዱስ ስም የሚያጠምቁ ሁሉ ይድናሉ ወይ? ጥምቀት ለድህነት ብላ ነው መካነ ኢየሱስ የምታስተምረው። በአብ በወልድ በመንፈስ ቅዱስ ነው የምታጠምቀው። ኦ መልካም። ቃለ ሕይወትና ሌሎች ቤተክርስቲያኖች በአብ በወልድ በመንፈስ ቅዱስ ስም ነው የሚያጠምቁት፣ ግን ጥምቀት ለድህነት ይሆናል ብለሽ ነው የምታምኚው ወይ ብሎ ስጠይቃት አንተ አይ እነሱ አልዳኑም ማለት ነው ብላህ ነው ያቆመችውና ቀጥሉ።
Okay እሺ፣ በጣም ጥሩ። እንግዲህ እየሰማሽ ከሆነ እህታችን መካነ ኢየሱስ ጥምቀት ለድነት ብላ ስታምን የኢየሱስ ትምህርት ነው ብላ ነው የምታምነው። ኢየሱስ ያስተማረው ነው ብላ ጥቅስ ትጠቅሳለች። ከዛን ይህን የማይቀበሉት ደግሞ ታወግዛለች። ለምን የኔ ትምህርት ልክ ነው መጽሐፍ ቅዱሳዊ ነው ብላ ማለት ነው። መጽሐፍ ቅዱስ ደግሞ አንድ ትምህርት ላይ ሁለት አይነት ነገር አያስቀምጥም። ጥምቀት ያድናል ወይም ደግሞ ላያድን ይችላል አትልም እንደሚል መጽሐፍ ቅዱስም ትምህርት የለም። ቤተክርስቲያንም እንዲህ አታስተምርም። ስለዚህ ምን አልሽኝ አንቺ? ቃለ ሕይወት ጥምቀት ለድነት አይደለም ብላ የምታስተምረው የዳነ ሰው ነው የሚጠመቀው፣ እሱንም ለማሳያ ወዘተ ትላለች። So ይሄ ጥምቀት ያድናል አያድንም ስልሽ አያድንም ካልሽኝ ከኦርቶዶክስ ውጭ ያሉ ሰዎች የሚያጠምቁት ጥምቀት አያድንም ብዬ ስልሽ ከምን አንጻር ነው ማለት ነው? ከትምህርታቸው አንጻር ነው ማለት ነው። መመዘኛው ምን ሆነ? ትምህርት። አሁን መካነ ኢየሱስንም በትምህርቷ እንመዝናታለን ማለት ነው። ስለዚህ መካነ ኢየሱስን በትምህርቷ ስንመዝናት ምንም እንኳን ጥምቀት ለድነት ብላ ብትል፣ ምንም እንኳን የጌታን ስጋና ደም አማናዊ ነው ብላ ብትል፣ ነገር ግን እቺ church ከጌታ ቤተክርስቲያን የራቀች ነች። አንደኛ እቺ church የተመሰረተችው እንግዲህ አሁን ሉተራን ተብሎ የሚታወቁት እንኳን exact የሉተራን ትምህርት የሚቀበሉ አይደሉም፣ ወይም ደግሞ perfect የሉተራን የሚባሉ አይደሉም። አሉ ሉተራን ተብለው በስርዓት የሉተር ተከታዮች የሆኑ ወይም የሉተራንን ትምህርት የሚከተሉ እነኚህ ለዘብተኛ ምናምን የሚባል አይነት ነገር ናቸው። ያም ሆነ ይሄ ግን ብንቆጥርለት 500 ዓመት ነው። የጌታ ቤተክርስቲያንስ 2000 ምናምን ዓመት እድሜ እንቆጥርላታለን። ስለዚህ ሁለት ቤተክርስቲያን ሆነ ማለት ነው በአጭሩ 500 ዓመት የተቆጠረለትና 2000 ምናምን ዓመት የሚቆጠርለት so ከሁለት አንዱ ነው የጌታ ቤተክርስቲያን ሊሆን የሚችለው። ምክንያቱም ጌታ ሁለት አካል ስለሌለው ማለት ነው። እሱ አንድ ነው ጌታ፣ አካሉ ቤተክርስቲያንም አንዲት ነች። ስለዚህ አንዲቷ ቤተክርስቲያን የቷ ነች ሲባል ጌታ ኢየሱስ ክርስቶስ አንድ ነገር ነግሮናል ስለ ቤተክርስቲያን። ምን አለን? እንግዲህ ለጥያቄ ጠይቋቸው ሐዋርያትን የመለሱለት መልስ ነበረ። ጴጥሮስ መለሰ፣ አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ ሕያው እግዚአብሔር ልጅ ነህ ካለ በኋላ ምን አለ? አንተ አለት ነህ፣ በዚህም አለትነት ላይ ቤተክርስቲያን እንሰራለሁ አለ። ከዛስ የገሃነም ደጆች አይችሏትም። ስለዚህ ቤተክርስቲያን የገሃነም ደጆች የማይችሏት ሙሽራዋ ክርስቶስን የምትጠብቅ ናትና አትጠፋም። መካነ ኢየሱስ የምትባለዋ church እንደ ቀደም እንዳልኩሽ 500 ምናምን ዓመት የሚቆጠርላት ናት። የሆነ ዘመን ላይ የመጣች ነች። በፊት ያልነበረች ማለት ነው። ከነበረች የምትኖረው እዚቹ አካል ውስጥ ስለሆነ ዘመን ሲቆጠርላት መቼ ነበር መሆን የነበረበት? 2000 ምናምን ዓመት ከነበረች ማለት ነው። ስላልነበረች ግን የሚቆጠርላት 500 ዓመት ነው። የቅድመ አያቶቻችን እድሜ ማለት ነው። የጌታ ቤተክርስቲያን ደግሞ እንዲህ ስላልሆነች ከዚች ከጌታ ቤተክርስቲያን ውጭ ያለውን ጥምቀት አንቀበልም ማለት ነው። አባቶች በስፋት አስተምረዋል። ቃል በቃል የመናፍቃን ጥምቀት አያድንም ብለው ነው ያስተማሩት። ምክንያቱም ሲባል ትምህርታቸው ሲመዘን ቀሎ የሚገኝ ስለሆነ ከዚህ አንጻር እኛ ኦርቶዶክሳውያን ምን እናምናለን፣ መጽሐፍ ቅዱስ ምን ያስተምራል ከተባለ አንድ ቤተክርስቲያን አለች። እቺ ቤተክርስቲያን ሐዋርያዊ ትምህርት፣ ሐዋርያዊ ክህነት ያላት ከዛን ከተመሰረተች ጊዜ ጀምሮ ሙሽራዋ ክርስቶስን የምትጠብቅ ናት። ሌላ ሁለተኛ branch፣ ሶስተኛ branch የሚባል ቤተክርስቲያን የለም። አብያተ ክርስቲያናት የሚባል የለም። ስለ አጥቢያ እያወራን ከሆነ ይቻላል፣ ስለ አጥቢያ እናወራለን። ግን በቤተክርስቲያን ደረጃ፣ በእምነት ደረጃ፣ በዶግማ ደረጃ አንድ ቤተክርስቲያን ያለችው። ስለዚህ መካነ ኢየሱስ እዚህ ውስጥ ስላልሆነች ታድናለች ብለን ስለማናምን፣ ቃለ ሕይወትም እዚህ ውስጥ ስላልሆነች ታድናለች ብለን ስለማናምን ኦርቶዶክስ ከኦርቶዶክስ ውጭ ያለውን ጥምቀት አዎ አያድንም ብለን እናምናለን ማለት ነውና ከዚህ አንጻር ነው እህቴ። ሰምተሽኛል ብዬ ተስፋ አደርጋለሁ።
Mute ነህ ሮሚዬ፣ mute ናችሁ። Unmute አድርጋችሁ ቀጥሉ።
እሺ።
እሺ ሰምቻለሁ። ሌላ ጥያቄ መጠየቅ ይቻላል?
ይቻላል። ይሄኛው ተመልሶልሻል?
አዎ መልሳችሁልኛል።
አዎ፣ እንደ ተጨማሪ አንድ ነገር ልበልሽና ከዛ ወደ ሁለተኛው ትሄጃለሽ። መካነ ኢየሱስ የድህነት ላይ የምታቀርበው ያላት ትምህርት አለ። እንግዲህ የካቴኪዝም ወይም ደግሞ የክርስትና ትምህርት ምናምን የሚል በአማርኛ የተተረጎመ አለ ወይም ደግሞ Book of Concord የሚባለው ማለት ነው። ያ የእምነት መግለጫዋ ነው እና እዛ ላይ ሄደሽ ስታነቢ የእሷን ትምህርት የማይቀበሉትን ታገላለች ወይንም ደግሞ የኛ ዘመን መናፍስት አጋንንት የሰፈረባቸው ከነጭፍሮቻቸው ምናምን እያለች ነው የምትገልጸው። ሌሎቹን የምትገልጻለች ማለት አንቺ እንደ መጽሐፍ ቅዱስ መዝነሽ ህብረት አታረጊም ማለት ነው አይደለ? ህብረት ማታረጊ ለምንድን ነው? በትምህርት ስለምትለያዩ። በትምህርት የምትለያዩ ከሆነና የተለያየ ትምህርት ካለ ደግሞ ምን አለ ማለት ነው? ጥንቃቄ ይፈልጋል ማለት ነው። እና ጥምቀት ለድነት ብሎ ካላመነ ሰው አጋንንታዊ ትምህርት ውስጥ ነው ያለው ማለት ነው።
አዎ።
እሱን እንዴት እንደምታደርጊ እና እንዴት ማጥናት እንዳለብሽ ደግሞ እንግዲህ በሂደት እና ይሆናል። ቀጣይ ጥያቄሽን መጠየቅ ትችላለሽ።
እሺ፣ ቀጣይ ጥያቄ ለምሳሌ እኔ አሁን በምስል አላምንም። ለምሳሌ እኔ ማለት ነው። ለምን ካልከኝ መጽሐፍ ቅዱስ ላይ ከአምስት ወይም ከስድስት በላይ የተጠቀሱ ስለ ምስል የተጠቀሱ በትክክል ቦታዎች አሉ አይደለ? ካልተሳሳትኩኝ ቦታውን በትክክል ማለት ቃሉን አውቀዋለሁ። አሁን ላይ ያው በጣም የበቃው ስላልሆንኩ በመጽሐፍ ቅዱስ ትምህርት እንትኑ አንብቤዋለሁ። እንደዚህ እንደዚህ ቦታውን አንተ ታውቀዋለህ ብዬ አስባለሁ። ግን አሁን ለምሳሌ ስለ ምስል በፈጽሞ እንደውም በሰው አምሳል መስላችሁ ሁላ ቤታችሁ አታድርጉ ይላል አይልም? ጥያቄ ነው።
ቤታችሁ አታድርጉ። እሺ፣ ችግር የለውም አትቀበሏቸው ይላል።
ይላል።
አትቀበሏቸው ይላል።
አትቀበሏቸው ብቻ ሳይሆን በሰው አምሳልና ውበት መስላችሁ ቤታችሁም አታድርጉ ይላል። እንደገና እንጨት ነው፣ ከዛ በኋላ ይቀጣጠላል። እንደዚህ አይነት ብዙ ጥቅሶች አሉ፣ አዲስ ኪዳንም ላይ ቢሆን ብሉይ ኪዳንም ላይ ማለት ነው። ከዛ ኦርቶዶክስ ቤተክርስቲያን ደግሞ አዎ አለ ብሉይ ኪዳን ላይ።
ጥቅሶቹን exact አንቺ አንዴ ቆይ ትቀጥያለሽ። Exact አንቺ እንዳልሻቸው አይነት ጥቅሶች አንብቤ አላውቅም። በአጠቃላይ ግን በላይ በሰማይ ካለው፣ በታች በምድር ካለው፣ በምድርም በታች በውሃ ውስጥ ካለው የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ የሚል አለ። አትስገዱላቸው፣ አታምልኳቸው የሚል አለ። ከዛ ውጪ ያለውን እንግዲህ ቃላት አጠቃቀሙ ካለ ታሳይኛለሽ፣ ከሌለ በዚህ እንቀጥላለን። እሺ።
አዎ ብዙ አሉ ስለ እንትኖች። አሁን ቆይ ቶሎ ስላላወጣሁት ነው፣ ግን አወጣዋለሁ እሱን ስለጻፍኩት ማስታወሻ ላይ ስለያዝኩት። እና ምንድነው አሁን ለምሳሌ ስለ ምስል ብዙ ጊዜ ተናግሯል መጽሐፍ ቅዱስ፣ የእግዚአብሔር ቃል ማለት ነው። እና አሁን ለምሳሌ ስላሴ ተስሎ እናገኘዋለን አይደለ? የስላሴ ምስል አለ። አዎ example ነው፣ example ነው፣ ልክ ነው። የስላሴ ምስል example ነው።
መጽሐፍ ቅዱስ ምን ብሎ ነው የተናገረው ስለ ስዕል?
ስለ ስዕል በጣም ብዙ ነገር ተናግሯል። ለምሳሌ በሰው አምሳል እግዚአብሔር አምላክን ማንም ያየ ሰው የለም ይላል እና በሰው አምሳል መስላችሁ ታስቀምጡታላችሁ፣ እንደገና ያንን የሳላችሁትን የእንትና ታቀጣጥሉታላችሁ እንጨቱን ማለት ነው። እና
በቃ ጥቅሷን አውጫት አንዴ።
በቃ ጥቅሷን፣ አዎ ጥቅሷን ባመጣት ይሻላል። ልክ ነህ። እሺ አንድ ጊዜ ጥቅሷን ላምጣት።
እሺ።
ጥቅሱን ማስታወሻ ላይ ነው የጻፈችው እዮብዬ።
አዎ ጥቅሱን እስክታመጣ አዎ ታምጣው።
በል ሂድ።
አንዳንድ ጊዜ ምንድነው መጽሐፉ ከሚለው ሐሳብ ለጥጠን የምናየው ከሆነና ያላለው ላይ ማብራሪያ የምንሰጥ ከሆነ ከጅምሩ ስህተት እንሆናለን። ያላለውን እያብራራ ነው ስለሆነ ማለት ነው። እና ያሉትን አንዳንድ ጥቅሶች ዘዳግም ላይ ዘጸአት ላይ ምናምን ያሉትን የተለመዱ ለዚህ ሐሳብ የሚጠቀሱ ጥቅሶች አሉ እና እነሱ ከምን አንጻር ነው የሚታዩት የሚለው ማየት እንችላለን። እና አሁን ያለችውን ግን ይሄ ማየትም ስለፈለግኩኝ ነውና እሱን ታምጣው። ከዛን ስለ ስዕል የተወሰነ እንትን እንላለን። ዝም ከምንል ግን እስከዛን አንዳንድ ነገሮች ማለት እንችላለን። አገኘሽው?
አዎ አግኝቼዋለሁ።
ልግለጥልሽ።
ብዙ ነው ግን በጣም
ራም።
ወይ ወይ።
አገኘችው ጥቅሱ?
አዎ አግኝተዋለች።
ጥቅሱ ተገኘ?
አዎ።
እሺ እሺ። ተሙ ይመችሃል ለመክፈት?
አዎ ይመቸኛል፣ እዮብ ይመቸኛል።
ስንት ላይ ነው?
ከቻልክ።
ኢሳያስ 40 18፣ ኢሳያስ 40 25።
ኢሳያስ 40፣ ኢሳያስ 40 18 ላይ ቆይ አንዱን ተራ በተራ።
9 10
ኢሳያስ 40።
ኢሳያስ 40 9።
40 18 ነው።
ከ9 ጀምሮ።
ከ9 እስከ 15፣ እስከ 15 ነው።
እሺ፣ ቆይ አንድ ጊዜ ኔትወርክ ነው፣ አንድ ጊዜ ቪዲዮ ለመክፈት ኢዮብ፣ አንድ ጊዜ አወጣልሻለሁ። አውጥቼዋለሁ፣ አሳይሽ።
እሺ።
መጽሐፍ ቅዱስ አለው። ቶሎ በል።
ይታያል ኢዮብ? አይታይም?
ይታያል ተሜ።
ያው አውጥቼልሻለሁ። እስከ 15 ነው ያልሽው።
አዎ፣ ከ9።
እሺ። ላንብበው።
አዎ።
እናንተ ብታነቡ በቃ መልክ የምስራች ኢዮብ ይቀጥል።
እሺ፣ እኔ
ላንብበው። እሺ፣ የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ፣ የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ። አንድ የሚረብሽ ድምፅ ስላለ እናንተን mute ላድርጋችሁ። እሺ፣ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ፣ አንቺ አትፍሪ። እሺ፣ አንሺ አትፍሪ፣ አታወዛውዘው ተሙዬ። ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። እነሆ ጌታ እግዚአብሔር ከፍ ቁጥር 10 ላይ ከፍ አድርገው ተሙ። እሺ፣ እነሆ ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል። የሚያጠቡትም በቀስት፣ እሺ፣ በቀስት ይመራል። ውኖችን በእፍኙ ይሰፍራል። ሰማይንም በስንዝር የለካ የምድርን አፈር በመስፈሪያ ሰብስቦ የያዘ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? እግዚአብሔርን እሺ፣ ከፍ አድርገው ትንሽ እንትን ብሏል፣ blurred ነገር ሆኗል። እሺ፣ የእግዚአብሔርን መንፈስ የያዘ ወይስ እሺ፣ የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረ ማን ነው? ወይስ ከማን ጋር ተማከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እሺ፣ እውቀትንስ ማን አስተማረው? አሁን አሪፍ ነው። ተሙ ቀጥል።
ያ ኢዮብ ኔትወርክ ነው። 15ን አንብብላት።
እሺ፣ ኔትወርክ
19 ይድላት ኢዮብ፣ 19 ማለት ነው።
እሺ፣ 19። ይቅርታ ኔትወርክም እየያዘኝ ስለሆነ ነው እና እኔ ጋር blurred ያደርገዋል። እሺ፣ ቁጥር 19 የተቀረጸውንስ ምስል ሰርታ እሺ የተቀረጸውን ምስል ሰራተኛ ሰርቶታል፣ አንጥረኛም በወርቅ ለብጦታል። የብሩንም ሰንሰለት እሺ ትንሽ ራቅ ሰንሰለት አፍሶለታል ይላል። እሺ፣ ምንድነው እዚህ ላይ ጥያቄው?
መልሽ እንጠይቅሽ።
አሁን ይሄ ምን ይላል? የተቀረጸው ምስል ሰራተኛው ሰርቶታል፣ አንጥረኛውም በወርቅ ለብጦታል፣ የብሩንም ሰንሰለት አፍሶለታል። ለዚህ መባ ገንዘቡ ያልበቃው ድሃ የማይነቅዘውን እንጨት ይመርጣል፣ ምስሉንም እንዳይናወጥ ያቆመው ዘንድ ብልህ ሰራተኛ ይፈልጋል። አላወቃችሁምን? ወይስ አልሰማችሁምን? ከጥንት አልተወራላችሁምን? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷ የሚኖሩትን እንደ አንበጣ ናቸው። ሰማያት እንደ መጋረጃ የሚዘረጋቸው፣ እንደ ድንኳንም ለመኖሪያ የሚዘረጋቸው፣ አለቆችም እንዳልነበሩ የምድርን ዳርቻ እንደ ከንቱ ነገር የሚያደርጋቸው እሱ ነው። ገና እንደተተከሉ እንደተዘሩ በምድር ስር ገና እንደሰደዱ ወዲያውኑ ነፈሰባቸው፣ እነርሱም ደረቁ፣ በአውሎ ነፋስም እንደ እብቅ ጠረጋቸው። እንግዲህ እተካከለው ዘንድ በማን መሰላችሁኝ? ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊታችሁን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎታው ብርታት አንድስ እንኳን አያጣውም። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትህም፣ ማስተዋሉም አይመረመርም። ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴናዎች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠብቁት ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙምም።
እሺ።
አሁን ለምሳሌ ከ7 ላይ፣ ይቅርታ፣ አናጢውም አንጥረኛውን በመዶሻውም የሚያሳሳውን
ሸተንም
የሚያሳሳው መስፍ መቼውን አጽናናል።
ልጅ ስለሆነ እኔ ላንብብላት እዩ።
እሺ አንብላ፣ ችግር የለውም።
እሺ፣ 7 ነው ማነብልሽ። አናጢውም አንጥረኛውን በመዶሻም የሚያሳሳውን መስፍ መቼውን አጽናና።
ጥቅሱን
ትንቢተ ኢሳይያስ 41:7 ላይ ጀምሮ።
41 ላይ ነው።
41 ላይ ሄዳችሁ እሺ፣
41 ሄደች ሄዳችሁ አትበለኝ። እኔ የእሷን እንትን ለማለት ነው።
አይ እኛ እኮ እዛ ጋር ነው ያለ ነው ብዬ ነው። 40 ላይ ነን ገና። እሺ።
እሷ ነች እኔ
እሺ፣ 41 አናጢውም አንጥረኛውን በመዶሻ የሚያሳየውን እሺ መስፍ መቺውን አጽናና፣ ስለማጣበቅ ስራውም መልካም ነው አለ። እንዳይነቀሳስም እንዳይንቀሳቀስም ይቅርታ በችንካር አጋጠመው ይላል። እሺ፣ ምንድነው እዚህ ላይ ሀሳቡ እህት አለም?
እዩ ወይ ምን አርግላት መሰለ፣ ከምስል ጋር ተያይዘው የሚቃረኑ የሚመስሏትን ጥቅሶችንና ትምህርቱን ምን ሀሳቡን ለማስተላለፍ እንደፈለገ ገለጽ አድርገህ ብታሳያት ይሻላል። ስለ ፍሬ የሌለው ነገር ጥቅሶችም እየሆነ ስለሆነ።
እሺ፣ እንደዛ ይመስለኛል። አሁን ያነሳሻቸው ጥቅሶች ለምሳሌ አንጥረኛ እንዲያደርጋል መባሉ ምንም እንትን አይደለም። ሲጀመር የተደበቀ ነገር አይደለም። ባለሙያ እንደሚሰራው እናውቃለን። ለምሳሌ እግዚአብሔር ሙሴን ከተቀጠቀጠ ወርቅ ሁለት ኪሩቤል ስራ ሲለው የሚሰራ ነገር ነው እና መሰራቱ አጸያፊ ወይም መሰራቱ እንደው የተኮነነ ነገር አስመስሎ የሚናገር ካለ መጽሐፍ ቅዱስን እንዳልተረዳ ማወቅ አለባችሁ። መሰራቱ ነው። ብዙ ሰው በእጅ የተሰራ ምናምን ይላል እና በምን ይሰራ? እግዚአብሔር በምን ነው ስራ ያለው ሙሴን? እግዚአብሔር እኮ ሙሴን ስራ ብሎታል፣ ግን በምን? ጽላቱንም ሁለተኛ ጊዜ የመጀመሪያውን ሰርቶ ሰጥቶት ከተሰበረ በኋላ ሁለተኛውን እንደዚህ ስራ ከዛ እኔ ጽፍበታለሁ ነው ያለው። እና እግዚአብሔር እንዲሰራ ሲያዘውም እንመለከታለን። እና እግዚአብሔር ለአሰራሩ አንተ ሰራኸው እኔ ሰራኸው ምናምን የሚለውን matter አያደርግም። እሱም ብቻ የሰጠውን መቀበል ነው ከኛ። ከ3 ጀምራችሁ አንብቡት። 25ኛው ምዕራፍ ላይ ግን ኪሩቤልን ቅረጽ ይላል። ታዲያ በላይክ በሰማይ ብሏል። መላእክት በሰማይ ይኖራሉ እናውቃለን። ታዲያ መላእክትን በላይ በሰማይ ካለው አትቅረጽ ካለ በኋላ ኪሩቤልን ቅረጽ ለምን ይለዋል? ነው ለሙሴ ለሙሴ ሲሆን ይቻላል። ለሙሴ ለሙሴ ሲሆን ጣዖት አምልኮ አይሆንም ነው። ከሆነ ደግሞ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ የኢየሩሳሌምን ስዕል ሳል ክበባት እያለ ደግሞ ሲናገር እንመለከታለን። ስዕል ሳል ብሏል እግዚአብሔር። የኢየሩሳሌምን ስዕል ሳል ክበባትም ብሏል። ስለዚህ ስዕል መሳል አምልኮ አይደለም ማለት ነው። ስዕል መሳል አጸያፊ ነገር አይደለም ማለት ነው። ምን እስከሆነ ድረስ? የእግዚአብሔርን አምልኮ ለሌላ እስካልሰጠ ድረስ። ስለዚህ መጀመሪያ በምልአት መጽሐፍ ቅዱስን መረዳት ይፈልጋል። የሚከለክሉ የሚመስሉ ጥቅሶች አሉ። አዎ፣ ምንን? ጣዖትን ነው። ዝም ብሎ ስዕልን አይደለም። አንቺን ብስልሽ እህቴ ምናልባት እየሰማሽኝ ከሆነ አንቺን ከነ ልጅሽ ብስልሽ እያመለኩሽ አይደለም። ጥበብ ነው፣ ይሄ ጥበብ ነው። አንቺን ምን ብዬ ነው ምስልሽ ነው መሰረታዊ ጉዳይ። ፍጡር ነች፣ ሰው ነች፣ እህቴ ነች ብዬ ሳልኩሽ ለምሳሌ አምልኮ ሊሆን አይችልም። አምልኮ ሊሆን አይችልም። ነገር ግን አምላኬ ነች እሷ ብዬ ከሳልኩ እሱን የጠቀሻቸውን ጥቅሶች እንዳለ እየጠቀስን፣ የተነገሩሽን ጥቅሶች ማለት ነው፣ እየጠቀስን ይኸው መጽሐፍ ቅዱስ ይቃወማል ብለን አብረን እናወግዛለን። ምን እስካልኩሽ ድረስ? ያንቺን ስዕል አምላክ ነው እስካልኩ ድረስ፣ እስከዛን ድረስ አዎ። በተረፈ ግን መጽሐፍ ቅዱሳችን ለምሳሌ የኢየሩሳሌም ማን ነው የሰለሞን ቤተ መቅደስ መጋረጃው ሁሉ በአበባ በመላእክት ስዕል ሲንቆጠቆጥ እናያለን። በስዕል እግዚአብሔር ሲቃወም አላየንም። ለምን? እነኛን ስዕላት exact እነኚህ ፈጣሪዎች ናቸው ፈጣሪዎቻችን ናቸው ስላላሉ። እግዚአብሔር ደግሞ ቅርጽን ጨምሮ ሲቃወም ደግሞ እንመለከታለን። ለምን? ቅርጹን አምላክ ነው ስላሉ። ሙሴ በሲና ተራራ በቆየባቸው ጊዜ ምን አደረጉ? ጥጃን ሰሩና ወርቅ ሰብስበው ከዛን አምላካችን ከግብጽ ምድር ያወጣህን አሉት። እግዚአብሔር ተቃወመ፣ በደዌ መታቸው። ለምን? አምልኮቱን ለሌላ ስለሰጡ፣ ያንን ጥጃ ከግብጽ ምድር አወጣህን ስላሉ። ስለዚህ ከእግዚአብሔር ውጭ ሊመለኩ ከሆነ አዎ፣ እኛ ግን ስዕላትን እንደዛ አናምንም። ከእግዚአብሔር ውጭ የሚመለኩ አናምንም። እንደዛ ስዕላት አይመለኩ። ከእይታ አንጻር ያነሳሽው፣ ቅድም ያነሳሽው አልታዩ እንዴት ይሳላሉ የሚል ነገር አንስተሻል። መላእክት በምን ታዩ? አልታዩም፣ በመገለጣቸው ነው። ለምሳሌ ሁለት ኪሩቤል ስራ ብሎ ሲል ክንፍ ያላቸው አድርጎ ሲስል ሲቀርጽ ከተቀጠቀጠ ወርቅ መላእክት ታይተው ነው? መላእክት በባህሪያቸው ይታያሉ? አይታዩም። መናፍስት ናቸው። በመገለጣቸው ግን ሊሳሉ ይችላሉ። ክንፍ ያላቸው ተደርገው ሲሳሉ፣ እንደ ሰው ተደርገው ሲሳሉ እንደ ሰው ሆኖ ስለተገለጡ፣ ስለዚህ ከመገለጣቸው አንጻር ይሳላል። ሎጥ ጋር ለምሳሌ ሁለት ሰዎች መጡ ይላል። መልእክተኛም ይላቸዋል፣ መልሶ መላእክት ይላቸዋል። የተለያየ እይታ እንዳለ ሆኖ ግን ከመገለጥ አንጻር ይሳላል እና ስዕል exact መልክ ለማሳየት አይደለም። አፍንጫው እንዲህ ነበረ፣ አይኑ እንዲህ ነበረ ለማለት ሳይሆን ትምህርት ያዘለ ነው። ለምሳሌ የጌታ ስዕል፣ የጸሎተ ሐሙስ ስዕል ሲሳል ጸሎተ ሐሙስ ላይ ምን ተደርጓል የሚለውን ያሳያል ትምህርቱ። ይሁዳ ለምሳሌ እዛ ጋር ሲስል ለምሳሌ አብዛኛውን ጊዜ በእጁ ላይ የሆነ ከረጢት ተደርጎ ይሳላል አይደል? ይሁዳ ይሄ ነው። ያ ከረጢት ምንን ያሳያል? ጌታን የሸጠበት ጥቅስ አለ አይደል? ለዚህ አዎ፣ በቃ መጽሐፍ ቅዱስን አስተማረን ማለት ነው። የጌታ ስነ ስቅለት፣ ጌታ ተሰቅሎ እርቃኑን ሰቅለውት ጎኑ ተወግቶ የሾህ አክሊል አድርገውለት ተስሎ እናያለን። ይሄ መጽሐፍ ቅዱስ ላይ አለ? አዎ፣ በጽሁፍ አለ። ጠቢባን ደግሞ በስዕል ቀየሩት። ስለዚህ በስዕሉ በኩል ማንን እንመለከታለን? ክርስቶስን እንመለከታለን። ለምሳሌ መጽሐፍ ቅዱስን ዮሐንስን ወንጌል ከፍቼ ሳነብ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ሲለኝ ፊደላቶቹን እያነበብኩ በፊደላቶቹ በኩል ያለውን መልእክት ይዤ ክርስቶስን አይበታለሁ። ስዕላት እንዲህ ናቸው። በተሳለው በሸራው ላይ በወረቀቱ ላይ በምንም ይሳል በተሳለው ስዕል ውስጥ ያለውን ትምህርት ተመልክቼ በትምህርቱ አሻግሬ ምንን ነው ማየው? ባለቤቱን አይበታለሁ ማለት ነው። ስለዚህ ስነ ስቅለቱን እያየው ክርስቶስን ነው ማየው እንጂ ወረቀቱ ላይ አልቀርም። ወረቀቱ ላይ እንድንቀር ወይም material ኡ ላይ እንድንቀር አይደለም። ግን ስዕል አስተማሪ ነው። ጥንት አባቶቻችን ክርስትናን በተለያየ ምንድነው እነኚህ ክፉ መንግስታት በተነሱ ጊዜ ሲሰደዱ፣ ሲሰቃዩ፣ መከራን ሲቀበሉ መጽሐፍ ቅዱስን ማስተማር ስለማይችሉ፣ በየሜዳው በሰው በተሰበሰበበት ማስተማር ስለማይችሉ በየዋሻው ስዕል እየሳሉ ያስተምሩ ነበረ። የአሳ ስዕል እየሳሉ ክርስቶስን ያስተምሩ ነበር። እንደዚህ በስዕል ማስተማር የተለመደ ነው እና ከዛ አንጻር ነው ስዕላት እና አትስገዱላቸው ምናምን የተባሉት አውዱን ይዘን ስንፈታ ጣዖታትን ነው። እኛ ደግሞ ስዕላቶች ለኛ ጣዖቶች ስላልሆኑ እኛን የሚመለከት ጥቅስ አልተጠቀሰልንም ማለት ነው። ወይም ደግሞ እኛ የምናደርገውን የሚከለክል ጥቅስ በፍጹም አልተጠቀሰም።
ከእይታ አንጻር ቅድም እንዳልኩሽ ነው። አልታየም ለተባለው ከመገለጥ አንጻር ነው የሚሳለው። እግዚአብሔርን ለምሳሌ እግዚአብሔርን አየው፣ የልብሱ ዘርፍ መቅደሱን ሞልቶታል እያለ ለምሳሌ ኢሳይያስ ይናገራል። በመገለጡ ማለት ነው። ያረጀ መልክ መስሎ ታይቷል ዳንኤል ላይ፣ የጸጉሩ እንትን ሽበት ነጫጭነቱ ምናምን እየተባለ የተሳለው የተጻፈውን እሱን በስዕል ይገለበጣል። ያ እንዲያሳይ ይደረጋል ነው እንጂ exact ወረቀቶቹ ከሌ ናቸው ወይም ፎቶ ነው ምናምን ብለን አናምንም ማለት ነው። ከተመለሰልሽ እህቴ።
እሺ፣ ለምሳሌ የሐዋርያት ስራ ምዕራፍ 17 ቁጥር 29 እሱ ላይ አሁን ለምሳሌ እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና አሳብ የተቀረጸውን ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም ይላል። አሁን አንተ ይህንን እንዴት ታስረዳኛለህ?
እሺ፣ አምላክ በሰው ብልሃት የተሰራውን ያንን የተቀጠቀጠ ወርቅ ወይም የጥጃ ምስል ወይም እንዲህ ነው አምላክ ይሄ ነው ብለው የሰሩትን ያንን ምስል አድርጎ ማሰብ እንዴት ይቻላል? እግዚአብሔር ከአእምሮ በላይ ነው። ስለዚህ አምላክ ይሄ ነው ብላችሁ አትወስኑት፣ ይሄ ነው አምላክም አትበሉ ነው። ለምሳሌ እስራኤላውያን ምን አድርገው ነበር? ቅድም ስነግርሽ የጥጃ ምስል ሰሩና ከግብጽ ምድር ያወጣን ይሄ ነው አሉ። አየሽ፣ በአእምሯቸው አምላካቸውን በጥጃ አድርገው ቀረጹት፣ በጥጃ ምስል አድርገው ማለት ነው። እና ጣዖት አምላኪዎች የሚያመልኩትን ጣዖት ይሄ አምላካችን ነው ይሉታል። ስለዚህ የሐዋርያት ስራ ላይ የሚነግረን ይሄንን ነው። እግዚአብሔርን እንዴት በሰው ብልሃት በተሰራ በዚህ ቅርጽ ትወስኑታላችሁ፣ ትመስሉታላችሁ ነው እያለ ያለው። ስለዚህ አዎ እንደ ጣዖትማ አንመስለውም። እኛም እኮ ሐዋርያት ስራ እንደሚለው ወይም ሌሎች ቅድም ያነሳናቸው ጥቅሶችም እንደሚሉት እግዚአብሔር በቃ ይሄ ነው ብለን ያን ያቆምነውን ነገር ይሄ እግዚአብሔር ነው አንለውም። ማሳያ ነው ወይንም ደግሞ መገለጡ እንዲህ ነበረ ብለን ትምህርት ነው የምናደርገው። ትምህርት ነው የምናደርገው። ለምሳሌ ብዬ ቅድም የመልአኩን ያነሳውልሽ ለምንድን ነው? መልአኩ ለምሳሌ ኪሩቤል ባህሪው እንዲህ ነው አናቅም። የመላእክት ባህሪ አይታወቅም። በነገራችን ላይ የመላእክት ባህሪያቸው እንዲህ ነው የሚለውን አናቅም። ግን ከመገለጣቸው አንጻር ምን እናደርጋለን? እንስላለን። ልክ እነዚህ እግዚአብሔር ባህሪውን አናቅም። የእግዚአብሔር ባህሪ አይታወቅም። የሚታወቀው ምኑ ነው? መገለጡ። ስለዚህ ከመገለጥ አንጻር እንዲህ እግዚአብሔር ተገለጠ እንላለን እንጂ ያንን ቅርጽ ወይም ያንን ስዕል ይዘን ግን ይሄ ስዕል ራሱ እግዚአብሔር ነው አንልም። የኢየሱስን ስዕል ብታሳይ ስዕሉ እግዚአብሔር ነው አይደለም የምልሽ፣ ወይም ስዕሉ ኢየሱስ ነው አይደለም የምልሽ። የኢየሱስ ስዕል ወይም ኢየሱስን እንዲያሳይ አድርጎ የተሳለ ነው ምልሽ ማለት ነው። እና ክፍሉ የሚናገረው ግን ይሄ አምላክ ነው፣ ይሄ እንዲህ ነው ተብሎ የተነገረን ነው። ከዛ አንጻር ነው።
ስለዚህ አሁን ለምሳሌ የስላሴ ምስል አለ አይደለ? የስላሴ ምስል አለ አይደል?
እሺ፣ ምን አልሽ?
የስላሴ ምስል አለ ለምሳሌ። አሁን የስላሴ ምስል በፍጹም አይወክልም ማለት ነው አይደል? እግዚአብሔር ይሄንን ነው የሚመስለው ወይም ስላሴ ይሄንን ነው የሚመስለው ተብሎ
ተቋርጠሽ ነው ጋብቻ
እግዚአብሔር ይሄንን ነው እሺ፣ የስላሴ ምስል አለ።
ነበረ። አንዴ ድገሚ።
የስላሴ ምስል አሁን እግዚአብሔር ይሄ ነው ወይም ደግሞ ስላሴ ይሄ ነው ተብሎ የተሳለው ስዕል ይሄ እግዚአብሔር ነው ብዬ አሁን እኔ ለምሳሌ መቀበል አልችልም ማለት መብቴ ነው አይደል?
ምኑን መቀበል?
የስላሴ ምስል አለ አይደለ?
የስላሴ ምስል ለምሳሌ
ይሄ እግዚአብሔር ነው ብዬ አለመቀበል መብቴ ነው። ሶስት ተደርጎ የተሳሉ ምስል አለ አይደለ?
ቆይ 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 ላስረዳሽ ነው። መጀመሪያ ስሚኝና ከዛ በኋላ መቀበል አለመቀበል የሚለው ጋር እንሄዳለን። የአካል ሶስትነትን ታምኛለሽ አይደለ? የስላሴ አካል ሶስትነት ወይም ስላሴ ስንል በአካል ሶስት እያለ ነው አይደል?
አምናለሁ።
ስለዚህ ስዕሉ ሶስት ሽማግሌዎች ተደርጎ መሳሉ የአካል ሶስትነትን ያሳያል።
ትንቢተ ዳንኤል ላይ በዘመናት የሸመገለ ይለዋል አይደለ? አይደለ?
አዎ።
ስለዚህ በዘመናት የሸመገለ ብሎ ሲል exact እንደ ሰው ሽምግልና እያለው አይደለም። የሆነ ጊዜ ኖሮ ከዛ ከጉርምስና በኋላ አልፎ ያረጀ ማለት አይደለም አይደል?
ጊዜው ነው።
ለእግዚአብሔር ሲተረጎም በዘመናት የሸመገለ ማለቱ አዎ በዘመናት ውስጥ መኖሩን ያሳያል። ስለዚህ ስዕሉም ላይ በሽማግሌ መልክ መሰራቱ ያንን ነው የሚያመለክተው። ምኑን? ዘላለማዊነቱ በዘመናት ውስጥ ሁሉ የነበረ መሆኑን ያሳያል። ምኑን ነው እንዳትቀበይ የሚያደርግሽ አሁን?
እኔ እንዳልቀበል ያደረገኝ ብዙ ጥቅሶች ላይ አሁን ለምሳሌ ሮሜ ራሱ 23 ላይ የማይጠፋውንም የእግዚአብሔር ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ ይላል እና የእግዚአብሔርን
ስለ ጣዖት አምላኪዎች ነው የሚናገረው። ታዲያ እሱ እኮ አሁን እግዚአብሔርን ስለሚያምኑት እኮ አይደለም የሚያወራው፣ ጣዖትን ስላመለኩት፣ እግዚአብሔርን ማመን ሲገባቸው እግዚአብሔርን አናምንም ስላሉት፣ የእግዚአብሔርን ክብር ለሌላ ስለሰጡት፣ ለእግዚአብሔር የተገባውን ለአምልኮቱ የተገባውን ነገር ለቀረጹት ስለሰጡት ለጣዖት አምላኪያን የተነገረ ነው። ምን አገናኘው አሁን ከኛ ጋር? እኛ እኮ እግዚአብሔርን ስለምናምንና እግዚአብሔርን ስለምናመልክ እግዚአብሔርን እንዲያሳይልን መጽሐፍን እንዲያሳይልን አድርገን የሳልነው ነው። ስለዚህ አንቺ የምትጠቅሺው ጥቅስ ያን እንድትቀበይ እንዳትቀበይ አያደርግም።
እሺ፣ ስለዚህ አሁን እኔ ስዕሉን እንደ ምሳሌ እንጂ እንደ እንትን መቀበል አልችልም፣ አለመቻል መብቴ ነው ማለት ነው አይደል? ማለት እንደ ምሳሌ ስለ አሁን ለምሳሌ በዘመናት በቃል የተጠቀሰው
ስለምንድን ነው አንድ ነገር አስቀድሜ ልንገርሽ እና ከዛ እሺ ቀጥይ።
ምስሉን እንደ ምሳሌ ማለት አሁን እንደነገርከኝ ሽማግሌ ሆኖ የተሳሉት በዘመናት የሸመገለ ቃሉን በቃ ወደ ምስል በምስል ለመግለጽ ነው። ለምሳሌ ማለት ነው እንዳልከኝ ከሆነ ሶስት ሆኖ ሲሳሉ የተገለጸውን ስላሴነታቸውን ለማስረዳት ነው አልከኝ እንጂ አሁን ለምሳሌ ይህንን ምሳሌ ለማስረዳት አሁን ፊልሞች ምናምን እንደሚሰሩት ማለት ነው።
እሱ ነው የሚገልጸው
ለምሳሌ አሁን የኢየሱስ ክርስቶስ ፊልም ሲሰራ ያ ሰውዬ ክርስቶስ ነው ማለት አይደለም።
ፊልሞች
ግን የክርስቶስ ያው ክርስቶስ ያለፈበትን ነገር ሊያሳየን ነው። እንደዛ ነው የምንቀበለው ለማለት ነው አይደል? ስለዚህ እኔ አሁን ለስዕል አለመስገድ እችላለሁ አልችልም?
አዎ እሱ ሁለተኛ ርዕስ ነው። መስገድ አለመስገድ ጋር እንመጣለን። አስቀድሞ ግን እንደው እዚህ ላላችሁ ይሄን መቀበል እችላለሁ፣ ይሄን ምንድነው አለመቀበል እችላለሁ ወይ መብቴ ነው የሚለው ነገር ጋር ለመምጣት መጀመሪያ ያ ነገር ትምህርቱ ምንድነው የሚለውን ማሰብ ያስፈልጋል፣ ማወቅ ያስፈልጋል። እንጂማ እኮ ለምሳሌ ልክ የሆነ እይታ ያለበትን ነገር ሁለት እይታ ስላለ ብቻ አንዱን እይታ ራሱ ይዘን አይ አለመቀበል መብቴ ነው የምንል ከሆነ በፕሮቴስታንቱ ዓለም ኢየሱስ ለዓለም ሞቷል የሚል አለ፣ ለዓለም አልሞተም የሚል አለ። ስለዚህ ሁለቱንም ላለማስከፋት ለዓለም አልሞተም ብዬ መቀበል እችላለሁ ማለት ነው ብለሽ ብትይኝ አትችይም ነው የምልሽ። ለምን? ማነጻጸሪያው መጽሐፍ ቅዱስ እንጂ የሰዎች እምነት ስላልሆነ፣ ልክ እንዲሁ ስዕላትንም ማነጻጸሪያው ፕሮቴስታንቲዝም ሳይሆን የኛ እምነት ነው። ምን ብለን እናምናለን የሚለውና የመጽሐፍ ቅዱስ እውነታ የቀደምት አባቶች ትምህርት እንጂ የማይቀበሉት እነንተና ስላሉ እኔም አለመቀበል እችላለሁ አይቻልም። ሚዛኑ እሱ ስላልሆነ ማለት ነው። እኛ ስዕላትን የምንገልጸው ከዚህ አንጻር ነው። ከዚህ አንጻር እንዳትቀበይ የሚያደርግሽ ነገር ካለ ትጠቅሽልኛለሽ። ከጠቀስኳቸው ምክንያቶች ውስጥ እንዳትቀበይ የሚያደርግ የመጽሐፍ ቅዱስ እውነት ካለ እሱን እናወራበታለን። ግን አስቀድሞ እነሱ ጋር እንዲህ ነው ስዕል እኮ እንዲህ ነው ስለተባለ ብቻ ያለመቀበል መብት ከሆነ ጥያቄው አይቻልም። ምክንያቱም ከጅምሩ ያለመቀበል መብቱ ራሱ የመጣው ወይም ጥያቄው ራሱ የመጣው ከምን አንጻር ነው? ለስዕላት ካለን ትምህርት የራቀ የተሳሳተ ትርጓሜ ስለተሰጣቸው ነው ማለት ነውና ትርጓሜሽን የሰጠሽውን ትርጓሜ ወይም የነገሩሽን ማስተካከል አለብሽ። እኛ እነኚህ ነገሮች ስዕሎች ናቸው ብለን አናምንም። ስዕሎች ናቸው ብለን ማለት ማን ነው? ይቅርታ፣ ፎቶዎች ናቸው ብለን አናምንም። Exact ፎቶ ነው ወይንም ደግሞ በዘመኑ ኖሮ የተቀረጸ የታየ ነው እና ፊት ያሳያል፣ አይናቸው እንዲህ ነበረ ለማለት አንጠቀመውም። እኛ የምንጠቀመው ከመገለጡ አንጻር ትምህርቱን እንዲያሳይ ነው። ከዛ አንጻር ነው የምንረዳው እና ለመማሪያ ለአትኩሮት ምናምን እንጠቀምበታለን። ከዚህ አንጻር ግን ከጠቀስኳቸው ምክንያቶች ውስጥ እንዳትቀበይ የሚያደርግሽ ምክንያት ከሌለሽ ባልቀበለውስ የሚለው ጥያቄ አስፈላጊ አይደለም ማለት ነው። ምክንያቱም እንዳትቀበይ የሚያደርግሽ ምክንያት ስለሌለሽ ለጣዖት አምላኪዎች የተጠቀሰን ጥቅስ ጠቅሶ ለኛ መተርጎም ተገቢ አይደለም። ለምሳሌ ኢየሱስ አምላክ አይደለም ለሚሉ ሰዎች ኢየሱስ አምላክ ነው ተብሎ የተነገረን ጥቅስ እኔ ጋር መተሽ ኢየሱስ እኮ አምላክ ነው ብትይ አዎ ነው ታዲያ ነው የምልሽ። ምክንያቱም እኔ የምቀበለው ነው ኢየሱስ አምላክ ነው ብዬ ስለማምን ማለት ነው። ልክ እንዲሁ አዎ አሚን ብዬ የምቀበለውን ጥቅስ አምጥተሽ ግን እኔ የማምነውን እምነት ልክ አይደለም ለማለት የምትጠቀሚ ከሆነ ልክ አይሆንም። ምክንያቱም ከጅምሩ እኛ ጣዖት አምላኪዎች አይደለንም። ከእግዚአብሔር ውጭ የምናመልከው የለንም። ስለዚህ እግዚአብሔር ይመለካል። አዎ ይመለካል። ከእግዚአብሔር ውጭ የሚመለክ የለም። አዎ። ስዕላቶች አምላኮች ናቸው አይደሉም። አምላክ ብለው ጣዖታትን ላመለኩ የተጠቀሰን ጥቅስ ግን እኛ ጣዖት ለማናመልከው ብትጠቅሽልን አብረን ነው ጥቅሱን ጠቅሰን እንዲያታድርጉ ብለን ተጨባብጠን ነው የምንለያየውና አልቀበልም እቀበላለሁ ወደሚል ምክንያት የሚያደርስ ሀሳብ አላነሳሽም ልልሽ ነው። ግልጽ ከሆነ ሀሳቡ
ጥያቄ መጠየቅ እችላለሁ? ይቅርታ በጣም ሰዓታችሁን ስለያዝኩባችሁ።
ችግር የለውም፣ ችግር የለውም።
አሁን ለምሳሌ ለመላእክት ስግደት ይገባል፣ ለፍጡራን ስግደት ይገባል የሚለው ላይ እኔ ምንድነው ጥያቄ መሰለ፣ አዎ የተለያየ ቦታዎች ላይ መጽሐፍ ቅዱስ ላይ ለሰዎች ሲሰገዱ አይተናል፣ ለመላእክትም ሲሰገዱ አይተናል። ግን ያ ስግደት ምን አይነት ስግደት ነው ማለቴ ለማለት የፈለግኩት ቅጽበታዊ ወይም ድርጊት ነው አይደለ? ድርጊት ማለቴ በቦታው ለምሳሌ መላእክቱ ልክ ሲመጣ የተደረገ ነው እንጂ መላእክቱ ከሄደ በኋላ ወይም ደግሞ መላእክቱ ለምሳሌ ከቦታው ከሄደ በኋላ እንደዚህ አይነት ስግደቶች ተደርገው ያውቃሉ ወይ?
እሺ፣ ስለ ስግደት ስናነሳ የመጀመሪያው በራሱ ምንድነው እሱ ስግደት ምንድነው የሚለውን ማወቅ ይፈልጋል። ስግደት በራሱ ምንድነው የሚለውን እና ስግደት እንደ መጽሐፍ ቅዱስ ስናይ ለአክብሮት ሲሰገድ እናያለን። ለአምልኮት ሲሰገድ እናያለን። ለሰላምታ ሲሰገድ እናያለን። ለምሳሌ አንደኛ ሳሙኤል ላይ ሶስት ጊዜ ለሰላምታ ሰገዱ ይላል ምዕራፍ 20 ቁጥር 41 ላይ። ስለዚህ ለሰላምታም ይሰገዳል ማለት ነው እና ስግደትን በራሱ ነጥለን ይሄ ብቻ ነው ስግደት ልንል አንችልም ማለት ነው። ለአክብሮት ሲሰገድ እናያለን። ለምሳሌ አንደኛ ዜና ላይ 29:20 ላይ ህዝቡ ሁሉ ለእግዚአብሔርና ለንጉሱ ሰገዱ ይላል። ለእግዚአብሔር እና ለንጉሱ ለዳዊት ማለት ነው። ስለዚህ ለዳዊትም ለእግዚአብሔርም ሰገዱ። ዳዊትን አመለኩ ማለት ነው? በፍጹም አይደለም።
አይደለም።
እና ምን ማለት ነው? ንጉስ ነው፣ አክብሮት ነው የሚገባው። ስለዚህ ስግደትን በራሱ ምን እያልነው አይደለም ማለት ነው። አምልኮት ብቻ ነው እያልነው አይደለም ማለት ነው። አዎ ይህንን ይዘን መላእክት አክብሮት ይገባቸዋል አይገባቸውም? ቅዱሳን፣ ጻድቃን፣ ሰማዕታት አክብሮት ይገባቸዋል አይገባቸውም ካልን እኛ ይገባቸዋል ብለን እናምናለን። ለምን? ለምሳሌ ዳዊት አይደለም ሰማዕታትን አይደለም መላእክትን ይቅርና በክፉዎች ምክር ያልሄደ እንኳን ምስጉን ነው ይላል። እሺ የክፉ ሰዎችን ምክር ሰምቶ እንኳን እንደነሱ ክፉ ያልሆነ ሰው በእነሱ መንገድ ያልሄደ ሰው እንኳን ምስጉን ከሆነ መላእክት ምን ያህል ይመሰገናሉ? ጻድቃን ሰማዕታት ስለ ክርስቶስ ብለው መከራን የተቀበሉት ደግሞ ምን ያህል ምስጉን ይሆናሉ? ምክንያቱም ስለ ክርስቶስ መከራ ለመቀበል በሕይወት የሚገለጹ ብዙ ጽድቆች ስላሉ ማለት ነው። ታዲያ አክብሮት ከሚገለጽባቸው መንገዶች ውስጥ አንዱ ምንድን ነበረ? ስግደት አይደለ? በመጽሐፍ ቅዱሳችን ላይ ስግደት ለአክብሮት ሲውል ስላየን ማለት ነው። ስለዚህ አክብሮት የሚገባቸውን ቅዱሳን በስግደት አክብሮታችን እንገልጽላቸዋለን ማለት ነው። ከዛ ምን አነሳሽ? በሌሉበት የሚል ነገር አንስተሻል። የት ነው የሌሉት? የሉም የተባሉት
ጥያቄ ለምሳሌ እኔ ጥያቄ መጽሐፍ ቅዱስ ላይ ያየናቸው ስግደቶች አሁን እንዳልከው የአክብሮት አለ፣ እርስ በርስ ሲገናኙ የሚሰግዱት አለ፣ መላእክት ሲመጣ የሚሰግዱት ስግደት አለ። እነዛ ነገሮች የተደረጉት በቦታው ነው። አሁን ለምሳሌ እኔ እዚህ ጋር ሆኜ አንድ መላእክት ቢመጣ ከመስገድም ባለፈ ነው ልሆን የምችለው ማለት ነው። ምክንያቱም ከመላእክት ክብር የተነሳ ማለት ነው። ግን አሁን
በዙሪያሽ መላእክት የሉም? መላእክት የለም፣ መላእክት የሉም አንቺ ጋር?
በዙሪያዬ መላእክቶች አሉ። ግን አሁን ለምሳሌ መላእክት ሲገለጥ ማለት ነው ተገልጦ ነው አይደል? መጽሐፍ ቅዱስ ላይ ያየናቸው የተሰገዱት።
አዎ ተገልጦ ብቻ ነው
ማለት ነው። ሲገለጡ ነው የተሰገደላቸው የነበረው።
አ ከመገለጡ ውጪ አታክብሯቸው የሚል አለ ግን
እና ከመገለጥ ውጪ ግን አሁን ጥያቄ እኔ አሁን ከመገለጥ ውጪ የምንሰግድላቸው ከሆነ ይሄ ነገር አምልኮ አይሆንብንም ወይ?
ተረድቼሻለሁ ተረድቼሻለሁ ግን ከመገለጣቸው ውጪ አታክብሯቸው የሚል አለ።
አይደለም፣ ከመገለጥ ውጪ ከሰገድን ይሄ አምልኮ አይሆንብንም ወይ? የአምልኮ ስግደት ማለት ለእግዚአብሔር ከምንሰጠው ስግደት ጋር ምንድን ነው አሁን ልዩነቱ? ለእግዚአብሔር አብ ከምንሰጠው ስግደትና አሁን ለእግዚአብሔር አብን በአይምሮ እያሰብን ነው አይደለ የምንሰግድለት? መላእክቶችንም አሁን በአይምሮ እያሰብን ነው የምንሰግድላቸው። ምክንያቱም አልተገለጥ ማለት አሁን በዙሪያችን አሉ። አዎ እግዚአብሔርን በዙሪያችን አለ። ምንድነው አሁን መጽሐፍ ቅዱስ ላይ የተከናወኑት ነገሮች ሁሉ በመገለጥ የሆኑ ናቸው። ከተረዳኸኝ ማለት ነው። ጥያቄ ነው እንግዲህ የኔ መረዳት ነው ይሄ። በመገለጥ የተደረጉ ነገሮች ናቸው። አሁን ለምሳሌ እኔ ለወንድሜ ወይም ለእናቴ ልሰግድ እችላለሁ። ከምን አንጻር? ከአምልኮ አይደለም። አዎ ልክ ነህ። ከክብር፣ ከመውደድ፣ ከብዙ ነገር ሊሆን ይችላል። ግን አንድ መላእክት በአካል ቢገለጥልኝ ከመስገድም ባለፈ ከክብሩ አንጻር ልሆን እችላለሁ። ግን አባባሌ አሁን በአይምሮዬ እያሰብኩኝ አሁን ለምሳሌ ለእናቴ ልሰግድ አልችልም፣ በአይምሮዬ እያሰብኩ ማለት ነው። ወይም ለመላእክት ልሰግድ አልችልም።
ለምን?
ምክንያቱም ለመሰለ ምክንያቱም አሁን ለአብ ከምሰጠው ስግደት ጋር በምን ተለየ? እሺ እግዚአብሔር በእውነትና በመንፈስ ነው አይደለ የሚመለከውና የሚሰገድለት። ስለዚህ አሁንም እኮ ለመላእክቶቻችን ወይም ለቅዱሳን እንደዛ እያደረግን ከሆነ ከእግዚአብሔር ጋር ልዩነቱ ምንድን ነው? ለእግዚአብሔር ከምንሰጠው ስግደት ጋር ማለት ነው።
እሺ፣ ልዩነቱ ምንድን ነው የሚለው የመጀመሪያው ልዩነቱ የሚደረግለት አካል ማን ነው የሚለው ነው። ለእናቴና ለወንድሜ ብሰግድ አልሽ እና ከሌሉ ግን አልሰግድም አልሽ። ለምን? ከእግዚአብሔር ጋር ስለሚመሳሰል አልሽ። አየሽ፣ አንቺ እናትና ወንድምሽ አጠገብሽ ሳይኖሩ ሲቀሩ እነርሱ አጠገብሽ ከሌሉ አምላክ ይሆኑብሻል። እነሱ አጠገብሽ ስለሌሉ አምላክ ሊሆኑብሽ ከሆነ mute አድርግልን ሄኖክ። አምላክ የሚሆኑ ከሆነ እንግዲህ አንቺ ነሽ የምታውቂው። የሆነ አካል ሲርቅ አምላክ ይሆናል የሚል ትምህርት የለም መጽሐፍ ቅዱስ ላይ። ለምሳሌ አንዴ አንዴ
እንደዛ ሳይሆን መስገድ ማለት በሚገለጽ በተግባር እሺ።
አንዴ እህቴ አንዴ።
እሺ።
አሁን ላልሻቸው ነገሮች ለምሳሌ በአጭሩ ማስረጃ ነው እኮ። ማስረጃ ለምሳሌ እንዲህ ሲሆን እንዲህ አምልኮ ይሆናል የሚል ማስረጃ ካለ እኮ ጥሩ ነበር። ግን እንደሌለ አንቺም እኔም እናውቃለን። ማስረጃ ኖሮ ሳይሆን እያነሳሽ ያለሽው logic ነው። Logic ኡ ምንድነው? መላእክት ሲገለጡ እንሰግድላቸዋለን። ልክ ግን ካልተገለጡ አምልኮ አይሆንም ወይ አልሽ። ሳይገለጡ ሲቀሩ እነሱስ አምላክ ይሆናሉ ወይ ነው። እኔ ደግሞ ለአንቺ logic የማቀርበው ተቃራኒ ነገር ማለት ነው፣ ወይም ደግሞ ተመሳሳይ ነገር እንበለውና ልክ አንቺ በመጣሽበት logic ከሄድን ልክ ሲርቁ ወይም ካልተገለጡ ስግደታችን አምልኮ የሚሆን ከሆነ እነሱ ራሱ ካልተገለጡ አምላክ ይሆናሉ ወይ? አይሆኑም። ሳይገለጡ ሲቀሩ አምላክ ማይሆኑ ከሆነ እኔ ሳይገለጡ ማድርገው ለምን አምልኮት ይሆንብኛል?
እሺ፣ ሀሳቤን ልግለጽ።
ስለዚህ ለአምልኮት ያለን ግንዛቤ መጀመሪያ መጥራት አለበት። አምልኮ ምንድን ነው ከተባለ ለአምላክ የሚደረግ መገዛት ነው። ለማን የሚደረግ? ለአምላክ። ፈጥረኸኛል፣ እንዲህ አድርገህልኛል፣ አኑረኸኛል ወዘተ ብለን ለአምላክ የምናደርገው ነው። ስለዚህ ስናደርገው ምን ብለን ነው የምናደርገው? አምላክ ብለን ነው የምናደርገው። ተገለጠም አልተገለጠም እግዚአብሔር አምላክ ነው። ለምሳሌ በዛች በዘማዊቷ ሴት ፊት ኢየሱስ ሲቀርብ አምላክ ነው፣ ሲያርግም አምላኳ ነው።
አዎ።
አምላክ ነው ጊዜ ማለት ነው። ሁልጊዜ አምላክ ለሆነው ለእርሱ ምን ይሆናል ማለት ነው? አምልኮት ይቀርባል ማለት ነው። አምልኮት ይቀርባል። ይቅርታ አንዴ።
እስከዛ የተወደዳችሁ ውድ ክርስቲያኖች tap tap ኡና share ኡ copy link ኡን ለምን እንደሆነ አላውቅም። ይሄኔ 20 30 ሺህ የሚደርሰው 4500 ነው የሚታይ። Comment ተዘግቶ አትድከሙ። ቀጥል እዮ።
እሺ፣ ምንድነው tap ና like comment እንትን repost ምናምን ማን ነው copy link አድርጉ። Repost አልኩኝ። እሺ፣ ስለዚህ ድምጽ ስላለ ነው ይቅርታ። ስለዚህ ሲርቅና ሲቀርብ አምልኮት እንደዚህ እንደዛ ይሆናል የሚለው logic ኡ በራሱ መጽሐፍ ቅዱሳዊ አይደለም። ለማንኛውም መላእክት ለምሳሌ ቅዱስ ሚካኤል ቢገለጥልኝ መልአክ ነው፣ ባይገለጥልኝም መልአክ ነው። እኔ ሲገለጥልኝ ማደርግለት ነገር አክብሮት ነው። ሳይገለጥልኝም የማደርገው ነገር አክብሮት ነው። ለምን? እሱ ገና ከጅምሩ ከፍጥረቱ ምን ስለሆነ መልአክ ነው። መላእክት ላይ ያለን ትምህርት ሁልጊዜም እንዲህ ነው። መላእክት መናፍስት እግዚአብሔር የፈጠራቸው ፍጡራን ናቸው። ስለ መዳናችን የሚያግዙን፣ የሚተጉ፣ የሚጠብቁን መላእክት ናቸው። ይሄ ነው ትምህርቱ። ትምህርቱን ጥሼ ወደ አምላክነት ከፍ ላደርጋቸው አልችልም፣ ተገለጡም አልተገለጡም። ስለዚህ ሳይገለጡ ሲቀሩ አምላክ ይሆናሉ የሚለው logic ይህ መጽሐፍ ቅዱሳዊ ነው ማለት ነው። ስለዚህ ስግደቴ ምንጊዜም ለነሱ የሚሆነው ምንድነው? አክብሮት። የአክብሮት ስግደት እንዳለ ተነጋግረናል። አዎ የአክብሮት ስግደት አለ። አክብሮት ለሚገባው መልአክ ተገለጠም አልተገለጠም እኔ ግን አከብረዋለሁ። መላእክት በዙሪያዬ እንዳሉ አምናለሁ። እግዚአብሔርን በሚፈሩ ሰዎች ዙሪያ እንደሚሰፍሩ መላእክት ተነግሮናል። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ተብሏል። አለቀ። ስለዚህ እንደዚህ አምናለሁ። እንደዚህ ስለማመን በዙሪያዬ ስላሉ plus ደግሞ አክብሮት ስለሚገባቸው በስግደት አክብሮቴን እገልጻለሁ ማለት ነው። ተገለጡም አልተገለጡም ግን እኔ ማደርገው ምን ጊዜ ምንድነው? አክብሮት ነው። አምልኮን አምልኮ የሚያሰኘው ነገር ምንድነው ካልሽ፣ አምልኮን አምልኮ የሚያሰኘው ነገር አንደኛ ያንቺ ግንዛቤ ምን ተገንዝበሽ ነው የምታረጊውና ሁለተኛ ለማን ነው የምታረጊው ነው። ለእግዚአብሔር ከሆነ አምልኮ ነው። አይ አምልኮን እያሰብሽ ለምሳሌ የሆነ ጣዖት አቁመሽ ይሄ አምላኬ ነው ካልሽ አምልኮ ይሆንልሻል። አምልኮ ነው የሚሆነው ለድንጋዩ የምታደርጊው። እሱን ምን ካልሽው አምላኬ ነው ካልሽው። ስለዚህ ያንን ነገር ምንድነው የምትይው ነገር በራሱ matter ያደርጋል ማለት ነው። እኛም ስናመልክም ስናከብርም እንዲህ ነው። ቅዱሳን ጻድቃን ሰማዕታትን ሰዎች ናቸው። አዎ ሰዎች ናቸው። ስለዚህ ለሰው የሚገባው ምንድነው? አክብሮት ነው። እናከብራለን። እግዚአብሔር ምንድነው? ፈጣሪ ነው፣ አምላክ ነው። ምንድነው የሚገባው? አምልኮት። ስለዚህ ለእግዚአብሔር አምልኮታችን ነው። አንደኛ ዜና ምዕራፍ 29 ቁጥር 20 ላይ አምልኮትና አክብሮቱ በምን ተለየ ብዬ ብጠይቅ መጽሐፉ ማብራሪያ አልሰጠም። ህዝቡ ሁሉ ተነስተው ለእግዚአብሔርና ለንጉሱ ሰገዱ ነው የሚለው። ምን ለማና ለማ? ለእግዚአብሔርና ለንጉሱ። ምን አይነት ስግደት ሰገዱ አልተጻፈም። ለእግዚአብሔር ምንድነው ያደረጉት? አምልኮ ነው ወይስ አክብሮት? አልተጻፈም። ለንጉሱ አምልኮት ነው አክብሮት? አልተጻፈም። ታዲያ እንዴት ነው የምናውቀው? ያደረጉት እነማን ናቸው? የተደረገለት አካል ማን ነው? ከነዚህ ሁለቱ ነው ትምህርቱን የምንይዘው። ምንለው ከተደረገላቸው አካል ከሆነ እኛም ጋር ስትመጪ ለመላእክት ተገለጡም አልተገለጡም የምናደርገው ከነሱ ማንነት የተነጠለ አይሆንም። ፍጡራን ናቸው። በቃ አክብሮት ነው የሚሆነው ማለት ነው። እና ከዛ አንጻር አብዝቼብሻለሁ፣ ግን እንድትረጁ አስቤ ነው። እሺ።
ይዋይ።
እሺ።
ያው ትንሽ መረዳት የሰጣች ይመስለኛል። በዚህ ሆነ የሆነ ጥያቄ ልጠይቃችሁ።
ምን አለች? ምን አልከኝ?
አመሰግናለሁ ብላ ሄደች። ትንሽ ተረድታለች መሰለኝ። እንደውም ተረጋግታ መስማቷ ለእኔ surprise ነው።
እንግዲህ በደንብ እንትን ላይላት ይችላል። በአንዴም እንትን ላይላት ስለሚችል በደንብ የተብራሩ ጽሁፎችን፣ በደንብ የተብራሩ የመምህራንን ትምህርትም ጽሁፎችም ልታገኝ ማድረግ ነው። ያው በአንዴ ግን እንትን ላትል ትችላለች።
ከዚህ በፊት እኮ በስልክ ካንተ ጋርም አውርተው ነበር ሁለቱ።
ኦ እነሱ ናቸው እንዴ?
ትዝ አለ
እንዴ? እንደዛማ ከሆነ እኔ ራሱ surprise ነው የምሆነው። እንዴት ነው የተረጋጋችሁ?
አዎ ያው መንፈስ ቅዱስ እየረዳ።
አዎ አዎ፣ እግዚአብሔር እንግዲህ በራሱ ጊዜ ይሰራል።
የኔን ጥያቄ ልጠይቅ።
እሺ ጠይቅ።
እኔ አሁን ያው በቤተ ክርስቲያንም አቡነ ገብረ መንፈስ ቅዱስን አገለግላለሁ። እንዲሁም በጣም ነው የምወዳቸውም ዝክራቸውንም እዘክራለሁ። ግን አንድ ሰው ምን አይነት ጥያቄ ጠየቀኝ መሰለ? ቃል ኪዳን አሁን ለእግዚአብሔር ለቅዱሳን የገባላቸው ቃል ኪዳን አለ አይደለ? አይሰማም?
ይሰማል ይሰማል። ድምጽ ስላለ mute አድርጌ ነው። ቀጥል።
እሺ ያው እኔ ወደ ሸሽቼ ነው እያወራሁ ያለሁት እና ለቅዱሳን የገባላቸውን ቃል ኪዳን እኛ ደግሞ ዝክራቸውን በምንዘክርበት ጊዜ ከበረከታቸውም ተሳታፊ ስንሆን ያው ዘላለማዊ መንግስትን እንደምንወርስ እንደሚያግዘን ያስተምራልና ለቅዱሳን የተገባላቸው ቃል ኪዳን ከመጽሐፍ ቅዱሳዊ አስተምሮ እንዴት ይታያል?
እሺ፣ ድምጼ አይርቅም አይደለ? እሰማለሁ። እሰማለሁ ተሙ።
አዎ ዮብዬ ትሰማለህ፣ ቀጥል።
አዎ ትሰማለህ።
እሺ፣ ከተሰማው በአጭሩ ቃል ኪዳን በቅዱሳን ስም የሚደረገው ቃል ኪዳን ከምን አንጻር ነው? መጽሐፍ ቅዱሳችን ላይ ለምሳሌ ዘጸአት 20 ላይ ይህን በሚያደርጉ እስከ ሺህ ትውልድ፣ ይህን በማያደርጉ እስከ ሶስተኛ ትውልድ እንዲህ አደርጋለሁ ይላል። የአባቶችን ኃጢአት በልጆች አመጣለሁ ይላል። እስከ ሶስተኛ ትውልድ ይህን በሚያደርጉ፣ ምህረትን ደግሞ እስከ ሺህ ትውልድ አመጣለሁ ይላል። አሁን እስከ ሺህ ትውልድ ምህረትን አመጣለሁ ሲል ምን ማለት ነው ካልክ ልክ እንደነሱ የእግዚአብሔርን ትእዛዝ የጠበቁትን ማለት ነው። ሳይጠብቁ ስለተወለዱ ብቻ ይጸድቃሉ ማለት አይደለም። ልክ እንዲሁ ደግሞ እስከ ሶስተኛ ትውልድ የአባቶችን ኃጢአት በልጆች አመጣለሁ ሲል ልክ እንደ አባቶቹ ልጁም የአባቶቹን በደል የሚደግመው ከሆነ ምን አደርጋለሁ ማለት ነው? ያንን አመጣበታለሁ ማለት ነው። የቃል ኪዳን የቅዱሳን ቃል ኪዳንም እንደዚህ ነው። የቅዱሱን ሕይወት ካልኖርከው ቃል ኪዳኑ ይሰራልሃል ማለት አይደለም። ዝም ብዬ ከሜዳ ተነስቼ ልክ የተክለ ሃይማኖትን እንትን ወርሳለሁ በቃ ብዬ ሕይወቱን ካልኖርኩት፣ የቅዱስ አባታችን የተክለ ሃይማኖትን ትምህርት የህይወት ልምምድ ካልተቀበልኩት አገኛለሁ ማለት አይደለም። እና በቅዱሳኑ ስም ቃል ኪዳን አለና ያን ቃል ኪዳን አገኛለሁ ማለት ግን ከነሱ ህይወት ባራቀ መልኩ ልክ እንደነሱ በህይወት ስንገለጥ ነው ማለት ነው። እና ከዛ አንጻር አዎ ሀኒቾ ያረጋልን እንትን አንብብ ብላለች። ቃል ኪዳን ምናምን የሚል መጽሐፍ አለው። I think ትንሽ የመጽሐፍ ነገር እና እሷን ብታነብ ጥሩ ይመስለኛል። ከዚህ አንድ መድረክም ላይ አብራርቷል መሰለኝ አይደለ? ካልተሳሳትኩኝ፣ እና እሱንም እንትን ተመልከተው።
እሺ፣ አሪፍ ጥቆማ ነው። ስልክ ስደውልልህ ማንሳ ብዙ ጊዜ እያነሳልኝ አይደለም ለአንዳንድ ጥያቄዎች። እሺ፣ አመሰግናለሁ።
እሺ ሮቢ thank you። እዮባ።
እሺ አነሳለሁ። እሺ ይቅርታ አነሳለሁ። ቀጥሉ።
ኢዮቤ ቃለ ሕይወት ያሰማልን። ድንቅ የሆነ መረዳት፣ ድንቅ የሆነ ማስረዳት ነው የቀጠልከው። በጣም ነው ደስ ያለ ኢዮብዬ። ባምቢ እንኳን ደህና መጣሽ። አንቺ ጠፍተሻል ባምቢዬ።
ተሙጌ እንዴት ነህ? ደህና ነህ ወይ?
አለሁልሽ። እንዴት ነህ?
እዮባ peace ነው።
እዮባ post ሲሆን አንቺ ስታወሪ አውቆ post ሲሆን አየሽዋል።
አውቆ ነው የሚጠፋው ሰላም ላለ ማለት በእናት።
ጠፍተሻል ባምቢዬ።
አለው ተሙዬ፣ ጠፋሁኝ አይደለም?
አዎ፣ አይ አትጥፊ። እሺ የተወደዳችሁ ሁላችሁ በጣም ነው የምናመሰግነው። ሄኖክ ሰላም ብያለሁ።
ሰላም ሰላም፣
እግዚአብሔር ይመስገን። ሄኖክ ከየት ቤተ እምነት?
ጴንጤ ጴንጤ።
ጴንጤ የሚባል እምነት አለ እንዴ?
አለ። እሱም እንደ እናንተ እያወቃችሁት
እ?
እያወቃችሁት አለ እኮ አለ ጴንጤ የሚባልማ እምነት።
አይሽ ካላላ
ያው ከሙሉ ወንጌል ወይም ከሙሉ ወንጌል ልበልህ፣ ከሙሉ ወንጌል okay።
እሺ መልካም። ከሙሉ ወንጌል ጴንጤ። ሄኖክ
አዎ።
ገና ከአሁኑ አሳከኝ ጴንጤ ስትለኝ። እሺ በነገራችን ላይ ጴንጤ የሚባል እምነት የለም።
እሺ።
እና ሄኖክ ምንድነው ጥያቄ? እስኪ ጥያቄ አለ? ዛሬ እናንተን ነው የምንቀበለው።
እኔማ ጥያቄ ብዙ ነው። ለምሳሌ አሁን ስታወሩ ቅድም ስለ ስግደት እያወራችሁ ነበር። አሁን ከኔ በፊት አንድ ሁለት በፊት የነበረ ሰው ጋር ስለ ስግደት፣ ስለ አክብሮት ስግደት ምናምን እያወራችሁ ነበር እና በዛ ዙሪያም ላይ ብናወራ ደስ ይለኛል። ያው ከጥያቄዎቼ አንዱ ስለሆነ የስግደት ጉዳይ።
ጥሩ ብለሃል ሄኖክዬ። ስግደት ቢመለስልህ፣ ስለ ስግደቱ ቢመለስልህ ኦርቶዶክስ ትሆናለህ? እሱ ከሆነ ጥያቄ።
እሱ ብቻ አይደለማ።
እሺ እኮ ጥያቄዎችን አንድ ጊዜ አንተን ሊያሳምኑ የሚችሉ፣ ከኦርቶዶክስ ቤት ሊያጎልህ የሚችለው አንድ ሶስት ጥያቄ ጠይቅና ጥያቄዎች ከተመለሱልህ ትሆናለህ ወይ?
እንዴ ለምን አልሆንም እንዴ? እና ምንድነው ዓላማችን እኮ ያው የእግዚአብሔር መንግስት ውስጥ መግባት አይደለ?
መልካም እኮ ስለ ስግደት አንድ፣ ቀጥሎስ?
እሺ ዋናው ስለ ምልጃ ነው። ምልጃ ጋር በተያያዘ ማለት በጻድቃን በቅዱሳን ጸሎት ድህነት አገኛለሁ ወይ፣ ወይም ደግሞ በእነሱ ተራዳይነት፣ ተማላጅነት፣ አማላጅነት ገነት ይገባሉ ወይ፣ ወይም ወደ እግዚአብሔር መንግስት ወይም የኃጢአት ስርየት ይገኛል ወይ በእነሱ ምልጃ የሚለው ዋናው ርዕስ እሱ ነው። ከቤተ ክርስቲያንም እንግዲህ ያስወጣን እኛን እሱ ነው።
በቃ ሌላ ቤተክርስቲያኗን በምልጃ ጉዳይና በስግደት ጉዳይ ከተመለሰልህ ቤተክርስቲያኗን ጥለህ የወጣህበት በጣም ይቅርታ ብለህ እንደገና ኦርቶዶክስ እንዲህ ናት ወይ ብለህ ለመመለስ ዝግጁ ነህ ማለት ነው።
እንዴ በሚገባ እንጂ። እና ከተሳሳትኩ ለምንድን ነው የማልታረመው? በደንብ።
በቃ መልካም፣ mute አድርግልኝ፣ አንድ ጊዜ mute አድርግልኝ። ኢዮብ ባምቢ ስታወራ ምን ነው ዘጋት? ይመልሳል። እኔ ኢዮብ ስላለ ከኢዮብ ጋር
አወራችኝ። ይቅርታ በጣም።
በጣም ኢዮብማ።
አንቺ
ኧረ ይመችህ ኢዮባ፣ ችግር የለም። Even ወጣ ሁላ ላለመመለስ ወጣ ሁላ።
ጌታን አይደለም ያ እንትን ነው፣ ጩጬ ይዤ ነበርና የሰው ከዛን ስታለቅስብኝ ወሰድኩ ልሰጥና
ኧረ ችግር የለም።
እንደጨረስኩኝ አስቀምጬ ስልኩን ከዛ ወጥቻለሁኝ እና አሁን እንደተመለስኩ የእሱ ጥያቄ ነው የሰማው። ለዛ ነው። እንዴት ነሽ አንቺ? ሰላም ብያለሁ።
እግዚአብሔር ይመስገን ደህና ነህ ኢዮባዬ?
አለን አለን፣ እግዚአብሔር ይመስገን። እሺ።
ይህ ልጅ ከሰማኸው ኢዮብ፣ ይህ ልጅ ሄኖክ ከኦርቶዶክስ የወጣበትና ወደ ኦርቶዶክስ ለመመለስ ዝግጁ የሚሆነው ሁለት ጥያቄ ብቻ ነው ያለው። አንድ ስግደትና አንድ የቅዱሳን ምልጃ ወይም ደግሞ ቅዱሳን ምልጃ መንግስተ ሰማያት ያደርሳሉ የሚል ነው። እሱ ላይ ቀጥልበት ኢዮብ።
እሺ፣ እጅ ላይ መጽሐፍ ቅዱስ አለ?
መጽሐፍ ቅዱስ አዎ፣ አዘጋጃለሁ። አዎ አለ።
ያዕቆብ ምዕራፍ 5ን አንድ ያወጣልኝ።
ያዕቆብ ምዕራፍ 5። እሺ ታነብልኝ እስክፈልግ ወይስ ላውጣው? ቆይ ፈልጌ።
እኔም እጄ ላይ መጽሐፍ ቅዱስ የለም ወይ ተሙ ያወጣልናል።
አዎ ይኸው አግኝቻለሁ መጽሐፍ ቅዱስ። እሺ ያዕቆብ 5 እስከዛ ብታነብልኝ ትችላለህ። እሺ ያዕቆብ 5 ነው ያልከኝ።
አዎ ከ13 ጀምረህ comment ትንሽ ፈጠን ያለ comment ኡ ትላል። ኑ በብርሃኑ ተመላለሱን ድገሙት። አይ ከሚዘጋ ለእንትኑም ለአካውንቱም ጥሩ ነው። ሳይዘጋ ግን አሪፍ አሪፍ ነገር ብንጽፍ ጥሩ ነው። አዎ እንደዛ ይሻላል። ተሙ ይመቻል መጽሐፍ ቅዱስ ለማውጣት።
ማውጣት ይችላለሁ። እኔ ኔትወርኩ ስለረበሸው እኮ ነው mute ያደረኩለት እንዲቀጥል።
አዎ አይ መጽሐፍ
አውጥቻለሁ።
እሺ
እሺ አንብበው፣ ካወጣኸው አንብበው።
ላውጣው ከስንት ከ13 ጀምሮ?
አዎ።
እሺ ከናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ቢኖር ማንም እርሱ ይዘምር። ከናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱ ዘንድ አንዱም ለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል።
እሺ ሰርቶ እንደሆነ ይሰረይለታል ይላል አይደለ?
አዎ ይጸለይለታል ይላል። አዎ ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ይጥራ፣ ይጸልዩለት፣ እነሱ ዘይት ቀብተው ይጸልዩለት ይላል።
እሺ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል አይደል?
አዎ።
በማጸሎት?
ኃጢአትም ሰርቶ እንደሆነ ይሰረይለታል። በቤተ ክርስቲያን ሽማግሌዎች ጸሎት፣ የቤተ ክርስቲያን ሽማግሌዎች ጸሎት።
ስለዚህ የሌላው ጸሎት ለኃጢአት ስርየት ይጠቅማል ማለት ነው።
አዎ። ለኃጢአት ስርየት ማለት እነሱ የተሰጣቸው ስልጣን አለ። ያው ምንድን እናንተ የፈታችሁት እናንተ በሰማይ የተፈታ ይሆናል፣ በምድር ያሰራችሁት በሰማይ የታሰረ ይሆናል አይደል? አሁን ቤተ ክርስቲያን ውስጥ እኮ ሰዎችም እኮ ያጠምቃሉ አይደለ? ስጋው ደሙም ይሰጣሉ።
ኧረ ቆይ አንዴ።
ልክ እንደዛ ማለት ነው። አየህ፣
ጸሎቱ ላይ ሌላው ጸልዮ የቤተክርስቲያን ሽማግሌዎች ጸልየው የታመመው ሰው ከኃጢአቱ ይነጻል ወይም የኃጢአት ይቅርታ ያገኛል ብለህ ታምናለህ ወይ?
ጸሎቱ ላይ አዎ፣ ይሄ ስልጣን ተሰጥቷል እኮ ለቤተ ክርስቲያን አባቶች ይሄ ስልጣን ተሰጥቷል።
በቃ የቅዱሳን ምልጃ ብለን ስንል ይሄ ነው ጥቅሙ።
እ? የቅዱሳን ምልጃ ይሄ ነው።
ምልጃ ጥቅሙ ይሄ ነው። ጥቅሙ ይሄ ነው። አዎ። ሌላ አንድ ጥቅስ
Okay፣ እሺ።
አንደኛ ጴጥሮስ ምዕራፍ፣ እሺ እናወራለን።
ከሞቱስ በኋላ እስቲ አለ?
እሱ አንደኛ ጢሞቴዎስን አንድ ያውጣልኝ።
ስንት ስንት? እሺ፣ አንደኛ ጢሞቴዎስ፣ እሺ፣ ምዕራፍ ስንት?
ምዕራፍ 2።
ምዕራፍ 2።
ቁጥር 1 ጀምሮ።
እሺ፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል።
አዎ፣ ምልጃ ምስጋና ስለ ሰዎች የሚደረገው እንዴት ብለን እንድንኖር ነው አለ።
አዎ።
እንዴት እንድንኖር?
እግዚአብሔር በመምሰልና በጭምትነት።
አዎ። ስለዚህ ክርስቲያናዊ ሕይወት እንዲኖረን በምድር ስንኖር እግዚአብሔርን በመምሰል ይላል። የክርስትና ትልቁ ግቡ ክርስቶስን መምሰል አይደለ? በህይወት ክርስቶስን እየመሰልክ መኖር አይደለ? ጳውሎስ እኔ ክርስቶስን መስያለሁ እናንተም እኔን ምሰሉ እንዳለ፣ ስለዚህ ክርስቶስን ለመምሰል በህይወት ስትኖር ጸጥና ዝግ ብለህ እንድትኖር ወይም ክርስቲያናዊ ህይወት እንዲኖር አንዱ ለአንዱ ይጸልይ ይላል።
ትክክል።
ስለዚህ እንዳንደክም ማለት ነው። በብልቶች መካከል መተሳሰብ ስላለ አንዱ ሲደክም ሌላው እንዲያበረታው፣ እንዲጸልይለት፣ እንዲያግዘው፣ በብልቶች መካከል አንዱ መከፋቱ ሌሎቹ እንደሚያስከፋ፣ በአንዱ መደሰት ሌሎቹ እንደሚደሰቱ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 26 እና 27 ላይ ይናገራል። እና ከዚህ አንጻር ነው እኛ የቅዱሳን ምልጃ ምንገልጸው ማለት ነው።
ጥሩ፣ okay፣ እሺ፣ እንደዛ ካልከኝ okay፣ እሺ። በህይወት የሌሉትስ?
ምን ለውጥ አለው በህይወት የሌሉት የሚለው ጋር?
እ? አይ ይሄ አገልግሎት ነው።
ምን ለውጥ መጣ በህይወት?
ይሄ አገልግሎት ነው። አሁን ደግሞ በአጸደ ነፍስ ደግሞ እንደሚባለው አለ አይደለ?
እኮ ምን ለውጥ መጣ? ወደ አጸደ ነፍስ ሲሄዱ ምን ለውጥ መጣ? ይሄን እንዳያደርጉ ምን ከለከላቸው ነው ያልኩህ።
አይ አብዛኛው አሁን እኛ ገባኝ። ምን ለውጥ አለው ላልከው ያው በቤተ ክርስቲያን አስተምሮ በፊትም ያው ጻድቃን ቅዱሳን አሁንም እዛ ሆኖ ቃል ኪዳን ተገብቶላቸዋል። ስማችሁን የጠራ እንዲህ ያደረገ እንዲህ ያደረገ ወደ እግዚአብሔር መንግስት ይገባል የሚል ነገር አለ አይደለ? አንዳንድ ገድላት ላይ።
ስለ ምልጃው ጨርስና ስለ ገድላቱ እናወራለን። ስለ ምልጃው በምድር እያሉ እንዲያደረጉ ወይም እንዲያደርጋሉ ካልክ በኋላ አሁንስ በአጸደ ነፍስ ስትል በአጸደ ነፍስ ሲሆኑ ምን ለውጥ መጣ? በምድር ያሉትን የሚገታ፣ በምድር እያሉ ያደርጉ የነበሩትን የሚገታው ምን ለውጥ አግኝተህ ነው ያልኩን እሱ መልስልኝና ቃል ኪዳኗ ጋር
ሞት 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 ይከለክላቸዋል ይላል እኮ መጽሐፍ ቅዱስ አይደል?
ማንን?
ካህናት እንዳይሆኑ ሞት ስለከለከላቸው ይላል ዕብራውያን ላይ።
እና እኔ ስለ ኦሪቱ ካህናት
ሞት ይከለክላቸዋል ይላል።
እኮ እኛ ስለ ኦሪቱ ካህናት መቼ አወራን? ስለ ቅዱሳን ምልጃ እንጂ ስለ ኦሪቱ ካህናት እኮ አላወራንም። የኦሪት ካህናት አዎ ሞት ይከለክላቸው ስለነበረ ካህናት የሆኑ ብዙዎች ናቸው። እርሱ ግን
Okay፣ የአዲስ ኪዳኖቹን አይከለክላቸውም እንዴ?
ምን አልከኝ?
የአዲስ ኪዳኖቹን አይከለክላቸውም እንዴ ሞት?
የአዲስ ኪዳኖቹን ምን?
ሞት አይከለክላቸውም ወይ?
ምን እኮ የአዲስ ኪዳኖቹን ምን?
የአዲስ ኪዳኖቹን ካህናት።
ሊቀ ካህናት ሊቀ ካህን ነገሩ አንድ ነው።
የአዲስ ኪዳን ካህናት እንዳሉ ካመንክ ጥሩ ነው። እሺ ይከለክላቸዋል። ሞት ይከለክላቸዋል። ሞቱ ግን የስጋ ሞት ነው። የስጋ ሞት ነው።
Okay.
So ያኛው የተጠቀሰው ለብሉይ ኪዳን ካህናት ነው። አንተ የምትጠቅሰው ጥቅስ ዕብራውያን ምዕራፍ 7 ቁጥር 23 ላይ ያለውን ነው። እሱ ደግሞ የተነገረው ለኦሪት ካህናት እንጂ ስለ ቅዱሳን የሚያወራ አይደለም አልኩ።
ጥሩ።
አገኘኸኝ?
እሺ፣ ሌላው እንግዲህ ከዚህ ጋር አዎ፣ እስቲ እነ ጳውሎስ ለምሳሌ እዛ ፊልጵስዩስ ላይ እኔ ወደ ጌታ ልሄድ እፈልጋለሁ ግን በዚህ መኖሬ ለእናንተ ይጠቅማችኋል ይላል እና በሰማይ ሄዶ ምንም ነገር ስለኛ እንደማያደርግና ስለ ራሱ ጉዳይ ብቻ እንደሚሄድ አይናገርም። እሱ part እንዴት አየኸው እሱን ነገር?
እሺ፣ አንተ እንደምትለው አይልም። የሚለው ወደ ጌታ ሊሄድ እወዳለሁ እናፍቃለሁ አለ። በዚህ መኖሬ ደግሞ ይጠቅማችኋል አለ። ምክንያቱም እሱ የወንጌል ሰባኪ ነው።
Thank you። እዛ መሄዱ አየህ ለእኛ ምንም ስለማይጠቅመን እኮ ነው እዛ ሄዶ
ይጠቅማል ማለት አላለም አላለም አላለም። ምንም ስለማይጠቅም አላለም። አንተ ነህ እያልክ ያለው አይልም። ቆይ አንዴ፣ እንጀራ መብላት ይጠቅማል ከተባለ ዳቦ መብላት አይጠቅምም ማለት ነው። አንድ ነገር exact ጠቅሶ፣ ቆይ አንዴ አትግባብኝ። አንዴ specific አንዱን ነገር ጠቅሼ ይሄ ይጠቅማል ካልኩኝ ሌላው አይጠቅምም ማለት አይደለም። ልክ እንዲሁ እዚህ መሆኔ ይጠቅማል ማለት እዛ ሲሄድ አልጠቅምም ማለቱ አይደለም። እንደዛ የሚል ትርጉም የለውም። ነገር ግን እሱ ከአገልግሎት አንጻር እየነገራቸው ያለው ወንጌል ለሰበካቸው ሰዎች ስለሆነ በዚህ ብሆን እጠቅማችኋለሁ አለ። አዎ ይጠቅማል። ምክንያቱም እሱ የወንጌል ሰባኪ ነው። በመስበኩ ይጠቅማል። ሲሄድ አይጠቅምም ማለት ነው አይደለም። እሱን አንተ አልክ።
እሺ፣ 1:23 ቁጥሩን አገኘሁት ቦታውን። እሺ፣ በእነዚህ በሁለቱ እጨነቃለሁ፣ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ እጅግ ይሻላል አለና፣ ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው አለ። ይህንን ተረድቼ በእናንተ ዘንድ እንደገና ስለመሆኔ የመከራችሁ ክርስቶስ ይበዛ ዘንድ አለ እና ነገር ግን በስጋ መኖሩ ነው አሁን እንግዲህ ለእናንተ የሚያስፈልጋችሁ የኔ በስጋ መኖር ነው አለ። እዛ ሄዶ ምንም እንደማያደርግ አያሳይም እያልከኝ ነው ይሄንን part?
አያሳይም። እሱም መጽሐፉም አይልም።
አያሳይም።
አያሳይምም የሚለውን ባጭሩ ነገርኩ። የሚለው እዚህ መሆኔ ይጠቅማል ነው። አዎ ይጠቅማል። እዛ ሲሄድ አልጠቅምም አላለም። እኛም አንልም። ያላለውን እኮ ነው በ reading አዎ ካላለ አላለም።
ስላላለ Okay። ያው የግድ እሱ መጽሐፍ ይኖርበታል።
ካላለ
እዚህ ጋር ግልጽ አይደለም ይሄ ቋንቋ እ
አይደለም። በፍጹም አንተ ግልጽነቱ እዛ በዚህ መሆኑ ይጥምቃል መናገሩ ነው። ከዛ በተረፈ አንተ የምትለው ሀሳብ ስለሌለው ግልጽ አይደለም። ሀሳቡ የለም እኮ። ቆይ አንድ ነገር፣ አንተ ወደ ክርስቶስ ስትሄድ ወይም እንግዲህ ከሞትክ በኋላ ሕያው ነህ ሙት ነህ?
ጥሩ ሕያው ነኝ።
አንተ ራስህን ሕያው ነኝ ብለህ እያመንክ ታዲያ ቅዱሳኑን ለምንድን ነው ሞተው በስብሰው የሚቀሩ የምታደርጋቸው? እሺ፣ ራእይ ምዕራፍ 6 አንድ ያውጣል።
No፣ አይ እነሱም ሕያው ናቸው። ይሄንማ አምናለሁ እንዴ፣ ማንኛውም ሰው ሕያው ነው። ራእይ
ራእይ ምዕራፍ 6 አንድ ያውጣ።
እሺ።
ምዕራፍ 6 ቁጥር 9 ጀምሮ።
ምዕራፍ 6፣ እሺ አወጣው።
እሺ አንበው።
ቁጥር ስንት ላይ ነበረ? ቁጥር ስንት ላይ?
ቁጥር 9 ላይ፣ 9 ላይ ከ9 ጀምሮ አንበው።
Okay። አዎ። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይላል። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልምን? አሉት ይላል አሉ ይላል።
እሺ፣ እነኚህ የጸለዩት
እና እዚህ ጋር እየጠየቁ ያሉት እኮ ስለ ራሳቸው ነው። እነዚህ ነፍሳን የጻድቃን የቅዱሳን ነፍሳት የቅዱሳን ነፍሳት።
እነማን ናቸው? እሺ፣ ስለዚህ የቅዱሳን ነፍሳት ከሞት በኋላ ይጸልያሉ አይደል?
እኮ ስለ ራሳቸው ነው ግን የሚጸልዩት እዚህ ጋር ስለማንም አልጸለዩም።
ስለማን ይጸልያሉ? እንመጣበታለን። ይጸልያሉ ወይ የሚለውን መጀመሪያ
ስለ ራሳቸው ነው። አዎ ጸሎት አይደለም ሲጀመር፣ ይሄ ጥያቄ ነው። ጸሎት አይደለም ይሄ። ፍረድልን ነው እንጂ ያሉት አልጸለዩም።
ኢዮብ ሳናቅ መጣ እንዴ?
እሺ ስለ ኧረ አይደለም፣ አንተ ያለሁበትን ሁኔታ ላሳይ ብዬ ነው። እሺ የጸለዩት ምንድነው? የብዙ ነፍሳትን የሚያርዱትን ላይ ነው አይደለ? ወይም ደግሞ አራጆቹ ላይ ወይም ደግሞ ገዳዮቹ ላይ ነው ፍርድ እንዲቀርብ ወይም እንዲፈረድባቸው የጸለዩት አይደለ?
አዎ ፍረድልን። አዎ ለኛ ለራሳቸው እነሱ ራሱ ተገለው የሄዱ ሰዎች ናቸው። እነዚህ እንደሚያሳየው የታረዱ የተገደሉ ሰማዕት የሆኑ ሰዎች ናቸው። በአጠቃላይ እስከ መቼ ነው ማትፈርድልን ለኛ ነው እያሉ ያሉት። አዎ በምድር በሚኖሩት ላይ አዎ ፍረድልን።
በምድር በሚኖሩት ላይ መጠየቃቸው ፍርድን መጠየቃቸው ሌሎች እንዳይታረዱ ነው እነሱ ደግሞ እንዳይታረዱ
አይደለም። የኛ በቃ እኛ ላይ ለደረሰው ጉዳት መልስ ስጥ እያሉት ነው። እግዚአብሔርን እኮ እየጠየቁት እኮ ነው። እግዚአብሔር የሆነ ነገር አድርግ እንጂ እንዴት ዝም ትላለህ? እኛ እንደዚህ ተደርገን እንደዚህ ያደረጉን ሰዎች ላይ የሆነ ነገር አድርግ እያሉ እየጠየቁት ነው እግዚአብሔርን።
እሺ አንዴ ጥቅሱን ተሙ ከፍታ አንብልኝና አንዴ ጥቅሱን አሁን ክርስቲያኖች ሆነው ምን እየጠየቁ ነው? ሌሎቹ ለምን አይፈረድባቸውም ብለው ከነሱ መዳን ባለፈ ሌሎቹ ላይ ፍርድ እየጠየቁ ነው። So በቀል ነው ማለት ነው እየጠየቁ ያሉት አይደለ?
አዎ።
አዎ ፍረድባቸው ከሚሉ ግን ክርስቲያናዊ ተግባር ማራቸው ነው አይደል? የክርስቲያን ተግባሩ ኃጢአተኞችን እንዲምር ነው አይደል?
ትክክል
እነሱ ግን ፍረድባቸው ለምን ይላሉ ታዲያ?
ይቅር በላቸው እንደ እስጢፋኖስ
እኮ ታዲያ ለምን ይፍረድባቸው ይላሉ ታዲያ?
ያው እንግዲህ ሰው አይደሉ? ያው እንግዲህ ሰው እኮ ያው መቼም ያጠፋል።
አሁን ሰው አይደሉ ከማለት ይልቅ ለቤተ ክርስቲያን ወይም ሌሎች ለሚገደሉ ላሉት ጠየቁ ለመኑ ብትል አይቀልም ነበር?
እንደዛ አይልማ ቃሉ አይልማ፣ እንደዛ አይልም እኮ ስለ ራሳቸው ነው የጠየቁት እኮ።
ሰው ስለሆኑ ነው እንደው ፍርድ የጠየቁት። ክርስቲያናዊ ምግባሩን ትተው ሰው ስለሆኑ ክርስቲያናዊ ያልሆነ ነገር ፍርድን ጠየቁ፣ እንዲፈረድባቸው ለመኑ ነው ታዲያ የሚሻለው።
አዎ እሱ አይቀርብም፣ እሱ አይቀርብም እውነት ለመነጋገር።
ስለዚህ የአንተ እምነትን ወይም የተሳሳተን ነገር ከማስተካከል ይልቅ እነሱ ምህረትን በመጠየቅ ፈንታ ፍርድ ጠየቁ ብሎ ማማቱ ይቀላል እያልክ ነው። እንግዲህ ፍርዱን ለተመልካች ነው የምትሆነው። እኔ ግን ምንድነው ማምነው ክፍሉ የሚነግረኝ ምንድነው እሱ እነኚህ የታረዱ ነፍሳት ቆይ አንዴ፣ የታረዱ ነፍሳት የጠየቁት መልካም የሆነውን ጥያቄ ነው። እንደው እነኚህ ጠላቶቻችን ናቸው ፍረድባቸው እያሉ አይደለም። ክርስትና ለጠላት ራሱ መጸለይ መለመንን የሚያስተምር እምነት እንደመሆኑ መጠን ክርስቲያን የሚያደርገው ነገር ምንድነው? ምህረትን ይቅርታን መጠየቅ። ስለዚህ እነዚህ የጠየቁት ምንድነው? በምድር በሚኖሩት ላይ ገና ሊታረዱ ያሏቸው ብዙ ስላሉ ክፍሉን አንብቡት። ይኸው screen ላይ በታላቅ ድምጽ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንን በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎችና የባልንጀሮቻቸውን ትንሽ ከፍ የወንድሞቻቸውን ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። አይ የጠየቁት በምድር በሚኖሩት ላይ ፍርድ ምንድነው ግድያ ስላለ ብዙ ሰማዕታት እየሆኑ ያላቸው ስላለ እስከ መቼ አትፈርድም ሲሉ እነኛን አታድናቸውም ነው። ስለ ቤተ ክርስቲያን የጸለዩት ስለ ሌሎች ክርስቲያን በምድር በሚኖሩት ላይ ስለሚደርስ መከራ ነው የጸለዩት እንጂ እነሱማ ክርስቲያን ተግባሩ ምንድነው? ጌታ ሆይ ማር ነው። ልክ እስጢፋኖስ ከጌታ ተምሮ ያደረገው ምንድነው? የሚያደርጉትን አያውቁምና ይቅር በላቸው ነው። ስለዚህ ሰው ከሞተ በኋላ የስጋና የነፍስ መለየትን ሞት ከሞተ በኋላ አይጠቅምም የሚለው ያንተ የተሳሳተ ትምህርት ነው። እኛ ክርስቲያኖች ነን። እግዚአብሔርም እኔ የዳዊት የአብርሃም የይስሐቅ አምላክ ነኝ ነው ያለው። የአብርሃም አምላክ ነኝ አለ እንጂ እነሱ ሞተዋል አብቅቶላቸዋል፣ በአዲስ ኪዳን እስኪ ደግሞ የእናንተ አላለም።
አዎ እሱ ልክ ነህ።
ግን ቁጥር 11 ምን እንደሚል አየኸው?
እሺ አንበው፣ ምን ይላል?
ለእያንዳንዳቸውም ነጭ ልብስ ተሰጣቸው፣ እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎቹ ባልንጀራዎችና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። አርፋችሁ ቁጭ በሉ ትንሽ ይቀራል ተባሉ። ያው ሌላ ጉዳይ አለ እየተባሉ ነው። መጀመሪያ የጠየቁት ግን ስለ ራሳቸው ነው እንጂ ስለ እነዚህ ሰዎች አይደለም። 11 ቁጥር ላይ ስላሉት ሰዎች አይደለም የጠየቁት ነው ይላል። እንደዛ ነው የሚለው።
ካልጠየቁት ካልጠየቁት ታዲያ ለምንድን ነው
ይኸው አርፋችሁ ቁጭ በሉ፣ ሌላ የሚቀር ገና እግዚአብሔር
አንዴ ወዳጅ አርፋችሁ ምናምን አይልም። እንትን የንግግሩን ስሜቱን አትቀይረውና
አዎ ያው እንደዛው ነው። እሺ።
መጽሐፉ ቅዱሳን በክብር ነው የሚያወራውና በእናንተ ስሜት የቅዱሳን ክብር አትቀይረውና ክፍሉ በሚለው መልኩ እንረዳ። ያልተጠየቀውን የመለሰው የእነሱ ስለራሳቸው ጠይቀው እነሱ ስለራሳቸው ጠይቀው።
እሺ፣ እንዲያርፉ ተባለላቸው። ጥቂት ዘመን እንዲያርፉ
ሄኖክ mute ላድርግ ወይስ ትሰማኛለህ?
እሺ እሰማሃለሁ። እሺ።
Okay፣ ቀይ ስላበራብኝ እየጎተተብኝ ከሆነ አላውቅም፣ ግን አንዴ ለመስማት ሞክር። እነሱ ስለራሳቸው ጠይቀው ነው እሱ
ቀይ እኔም ጋር እያበራብኝ ነው።
እሺ፣ እነሱ ስለራሳቸው ሲጠይቁ ነው ወይ እሱ ስላልጠየቁት የመለሰላቸው?
አዎ፣ ይኸው ገና ሌላ የሚቀር ነገር ስላለ ጥቂት ጊዜ ታገሱ ተባሉ። የሚቀረው ምንድን ነው?
ስለሚቀረው
ሌሎችም እንደነርሱ ይገደሉ ዘንድ ሌሎች
የጠየቁ እሺ፣ እነሱ ስለሚቀረው ነገር ጠይቀዋል ወይስ አልጠየቁም?
እነሱማ አልጠየቁም።
ካልጠየቁ ለምን ያልጠየቁት ተነገራቸው?
ቆዩ እኮ ነው የተባለው። አሁን ፍርዱ የሚዘገይበት ነገር ነው እየነገራቸው ያለው። ፍርዱ የሚዘገይበት ምክንያት ሌሎችም ይገደሉ ዘንድ ፍርዱ የዘገየበትን ምክንያት ሲነግራቸው ቁጥር 11 ላይ ለእያንዳንዳቸውም ነጭ ልብስ
ካልጠየቁ ለምን ያልጠየቁት ለሌሎቹ ስለ ሌሎቹ አልጠየቁም አልከኝ እኮ። ስለ ሌሎቹ አልጠየቁም ካልጠየቁ ለምን
አልጠየቁም። እነሱ እኮ አልጠየቁም። አዎ
እኮ ታዲያ ለምን ተመለሰ?
አሁንም የተመለሰላቸው ስለ ሌሎቹ አይደለም። ፍርዱ የዘገየበትን ምክንያትና የሚዘገይበትን ምክንያት ነው እየነገራቸው ያለው እኮ ቁጥር 11 ላይ።
በቃ በአጭሩ ወዳጄ ቅድም አዎ አዎ ትል ነበር። አሁን ደግሞ መልሰ በአጭሩ እኔ ጋር ያለውን ነገር ልጨርስና መጽሐፉ የሚያስተምረን ቅዱሳን አይጠቅሙም የሚል ትምህርት ስለሌለው እኛ ደግሞ በክርስቶስ ሕያውነትን ስለምናምን ሰው ሲሞት ሙት ሆኖ በስብሶ የሚቀር ነው ብለን አናምንም። ሕያውነትን የማይሰብክ በክርስቶስ ሕያው መሆኑን የማይሰብክ ትምህርቱ ከአጋንንት ነው ብለን ነው የምናምነው።
ኧረ እኛ ማንም
አንዳንዶች እንደውም ቅድም comment ላይ በስብሶ የሚቀር አስመስለው ሲናገሩ ስለነበረ ስለ ሰዎች እነሱ በክርስቶስ የማያምኑ መሆናቸውን እንንገራቸውና እኛ ግን ቅዱሳን የማይጠቅሙ ያበቃላቸው ናቸው ብለን አናምንም። እውቀት አላቸው፣ ያውቃሉ፣ ማስረጃ ማቅረብ እንችላለን። ይጸልያሉ፣ ይኸው አቅርበናል። በምድር በድንግዝግዝ እያዩ ስለ ሌሎች ብልቶች ከጸለዩና ካሰቡ ካዘኑ ወደ ከፍ ከፍ ወዳለው እይታ ወደ እግዚአብሔር ሲሄዱ ምን ያህል ደግሞ ይጸልያሉ የሚለውን ክርስቲያንነትን ብቻ የሚጠይቅ
እኔ ጋ ብቻ ነው የተቋረጠው? እኔ ጋ ብቻ ነው የተቋረጠው? ይሰማል አለው አይሰማም? አዎ ኢዮብ ኔትወርክ አስወጥቶት ነው። ኔትወርክ ነው ተቋርጧል። ሁሉም ጋ ነው። እሺ እስከዛ ዳጊዬ ሰላም በይን እስኪ የት ኢዮብ እስኪመጣ። ኢዮብ በንጥቀት እንደሚያምን አላውቅም ነበር፣ ተነጠቀ። አዎ ኔትወርክ ነው፣ ይመጣል።
ምናልባት
ቀጥይ።
እሱ እስከሚመጣ ዝም ከምትሉ ለምን አጭር መዝሙር አልዘምርም ብዬ ነው።
እንዴ ድምፅሽ አንደኛ ነው። እስኪ ዘምሪ። ምን ነው ሰው ይበተን? ሜሪ።
አየ ፈቀድክልኝ እንዴ?
እስኪ ዘምሪ ዘምሪ እንዴ።
እሺ እንዳትበተኑ አደራ። እሺ በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። መክሊቴን ደብቄ ባሳዝን መብራቴንም ይዤ ባልጠብቅ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤት ርቄ መች ጠበቅኩኝ በራብ በእርዛት ተቸገርኩኝ። አምናለው አምላኬ እንድትምረኝ ለይቅርታ መጣሁ ይቅር በለኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። አንዳች እንደሌለኝ ታውቀዋለ፣ ባንተ ቸርነት ግን እመካለው። የከበደኝ ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለው። አምላክ ቸርነትን አደንቃለው። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። በሰዎች መመኪያት አቁሜያለው፣ ረዳት ያንተነ አውቄያለው። አንተ ከጠበከኝ በሕይወቴ ቅጥሬ አይደፈርም መድኃኒቴ። የኔን ስራ ተወው ምግባሬን የመስቀሉ ነገር መርሳቴን አዚሜን አንስተ አንተልይ ኢየሱስ ክርስቶስ አምላኬ ነህ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ስብሐት ለእግዚአብሔር። እንዳልተበተናችሁ ተስፋ አደርጋለሁ።
Wow! አይ ሜሪዬ፣ ዝማሬ መላእክትን ያሰማልን። እውነት በጣም ነው ደስ የሚለው።
ሁለተኛ ደግሞ ከልብ ሲሆን እግዚአብሔር እንዴት እንደሚቀበለው እያሰብኩ ነበርና ዝማሬ መላእክትን ያሰማልን። ድንቅ መዝሙር ነው። ተባረኪልኝ እህቴ። ሄኖክዬ አልመጣም ኢዮብ። እስከዛ መቀጠል ካለብን እንቀጥላለን።
ኢዮብ ማን መልእክት ልናገር?
ስለጀመራችሁ
ኔትወርክ እምቢ ብሎት ነው ተሙ።
እሺ ሄኖክዬ mute አድርግና ራሚ ስለጀመራችሁ እሱን እንጠብቀው እ
ትቆያላችሁ እንዴ? ትቆያላችሁ ተሙ? አዎ ትቆያላችሁ እንዴ ተሙዬ?
Almost አልቆይም። አንድ ሁለት ሶስት ማስታወቂያ ተናግሬ ነው የምዘጋው።
Okay። ነገ ስንት ሰዓት ትገባለህ አንተ?
እኔ እገባለሁ መግባት ባለብኝ ከቤተ ክርስቲያን በኋላ። ማታ ላይ ግን ፕሮግራም አለኝ እኔ 3 ሰዓት ላይ።
ማታ okay። ቀን ትገባላችሁ? ይገባል። እንትና ማን ነው አሁን ጀምሮ ነው የነበረው ልጅ ማን ነበር ስሙ?
ኢዮብ ይገባል።
ኢዮብ። አዎ፣ ኢዮብ ዘሚካኤል ነው የሚለው። አዎ።
አዎ።
ስለዚህ ታዲያ ነገ ወይም ከነገ ወዲያም እንደዚህ ሰፋ አድርገን ጉዳዩን ብናወራበት ጥሩ ነው። ረጅም ነው። Already አሁን ያለቀ ሰዓት ነው ያለህ አንተም ኔትወርኩም safe አይደለም፣ የኔም ደግሞ ቀይ እያበራብኝ ነው። አየኸው አይደለ?
እሺ፣ ችግር የለውም። አንተ ብቻ ልብህን አዘጋጅ ለመማር
በቃ ተሙዬ እኔ ከተመለሰልኝ ችግር የለውም።
በጣም ነው የማመሰግነው።
እናንተም ልባችሁን አዘጋጁ። By the way እኔ ብቻ አይደለሁም ልቤ ማዘጋጀት ያለብኝ አይደል እንዴ ተሙ?
እሺ። አይ እኛ እንኳን ምን እኔ አሁን ያው የጥላቻ ቃል እያወራህ ነው ስለሚባል እንጂ ወደ ጴንጤ ከመመለስ ይልቅ የወፍጮ ድንጋይ ባናቴ ተጨምሮ ወደ ባህር አይደለም ወደ ብዙ ገደሎች ብወረወር እሱ ይሻለኛል ወደ ጴንጤ ከመመለስ።
አይ ያው ልክ ከሆኑ ግን መቼስ ምን ታደርገዋለህ? ልክ ከሆኑ ነው የምልህ። ከሆኑ ድንገት
ምን አለ መሰለህ ሄኖክዬ፣ ኦርቶዶክስ ልክ ባትሆን ኖሮ እኔ ወደ ኦርቶዶክስ አልሄድም ነበር። ኦርቶዶክስ ልክ ስለሆነች
አይ አንተማ ስትወለድም ኦርቶዶክስ።
ቆይ ቆይ ይሄ ልንገርህ፣ ኦርቶዶክስ ልክ ባትሆን ኖሮ እኔ ወደ ኦርቶዶክስ አልሄድም ነበር።
እሺ
ከኔ በላይ ስለ እኔ ሊመሰክርልኝ የሚችል ሰው ካለ ከኔ በላይ የሚያውቅ ሰው አለ ማለት ነው። አንተ ከልጅነት ጀምሮ ኦርቶዶክስ ነህ ብለህ ለእኔ የምትመሰክርልኝ ከሆነ ምን አውቃለሁ? ከኔ በላይ አንተ የኔ ኑሮ እየኖርክልኝ ነው።
ይቅርታ ይቅርታ፣
አዎ እየኖርክልኝ ነው ማለት ነው።
አይ ይቅርታ፣ ዝም ብዬ አምልጦኝ ነው።
መልካም፣ እኔ ነኝ ስለ ራሴ ማውቀው። ስለዚህ ስላለሁበት፣ ስለነበርኩበት፣ ስለወጣሁበት ልመሰክር የምችለው እኔ ነኝ።
እሺ
እኔ ደግሞ እግዚአብሔር አምላክ ይባረክ፣ አሁን ክርስቲያን ነኝ። ከልጅነቴ ጀምሮ ግን ክርስቲያን አልነበርኩም። ክርስቲያን አልነበርኩም። ኦርቶዶክስ ተዋህዶ እንደ ክርስቲያን ልክ ካልሆነች ኦርቶዶክስ አልሆንም ነበር። ልክ ስለሆነች ነው የመጣሁት። አሁን ያንተ ጥያቄዎች ሁሉ ለእኔ በአግባቡ ተመልሰውልኛል። ለእኔ ስለተመለሱልኝ ነው ኦርቶዶክስ ሰዎች በአሁን ሰዓት ላይ አብዛኛው ወጣት specially በእኛ age ያሉ በልጅነታቸው ጀምሮ ፕሮቴስታንትን የሚያውቁ፣ ከልጅነታቸው ጀምሮ በፕሮቴስታንት ቤት ያደጉ፣ ኦርቶዶክስ ስትሰደብ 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 ተቆይቶ አሁን ግን ኦርቶዶክስን እንወቃት ብለን ስንጠይቅ ትክክለኛዋ የክርስትና መስፈርትን የምታሟላው ኦርቶዶክስ መሆኗን አረጋግጠን ነው ብዙዎቻችን ወደዚችኛዋ ንጽሕት ቅድስት ወደ ሆነችዋ ወደ ኦርቶዶክስ የመጣ ነው።
Okay
ስለዚህ እኔ ከኔ በተሻለ ከኢዮብ ጋር እየተግባባችሁ ስለምታወሩ ለዚህም ነው እኔ ከኢዮብ ጋር አውሩ ከኢዮብ ጋር አውሩ ያልኩት። ከኢዮብ ጋር ግን ስታወሩ ልብ ዝግጁ ከሆነ ልብ ለመመለስ ለማወቅ ለምን መሰለ ቅድም ላይ አንዳንድ comment ኦችን አይ ነበረ።
ጥሩ
አንተን ላይወክልህ ይችላል። አሁን ለምሳሌ ያክል ተሳዳቢ ነው የሚለው ተሳዳቢነት አንተን ላይወክልህ ይችላል። ግን ሰው ለሃይማኖቱ ተቆርቁሮ ለእምነቱ ተቆርቁሮ ያልሆኑ ሀሳቦችን ሊሰጥ ይችላል። እኔም የሆነ time ላይ ለፕሮቴስታንት ተቆርቁሬ ኦርቶዶክስን በብዙ ጊዜ ሰድቤያለሁ። ገብቶሃል? ብዙ ጊዜ ዛሬ አብሮኝ ከኔ ጋር አብሮኝ ተወያዩ ብዬ ከፈቀድኩልህ ከኢዮብ ጋር እስከ መቦላለቅ ድረስ፣ እስከ መሰዳደብ ድረስ በቃ ብዙ ተነጋግረናል።
Okay
ግን እውነት አርነት ያወጣል። እውነት አርነት ስለሚያወጣ ያም አርነት ደግሞ የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል ስላሸነፈ ኦርቶዶክስ ነው የሆንኩት እና ልብህን ካዘጋጀህ Anytime መልስ አለ። Anytime። እኛ ደግሞ ባንመልስስ ብለህ ደግሞ ስታስብ ደግሞ እዚህ አሁን የጠየቀውን ጥያቄ ኢዮብ ባይመልስስ፣ ተመስገን ባይመልስስ ነው። ተመስገንና ኢዮብ ልክ ጳውሎስ ከእውቀት ከፍዬ አውቃለሁ እንዳለው ያችን እውቀት ከእውቀት ከፍሎ የሚያውቀው ኢዮብ ያስረዳል፣ ተመስገን ያስረዳል። ከተመስገን ባሻገር ግን ምን አለ? ቤተ ክርስቲያኗ ሰፊ ናት። አንዳንድ ስም አጥፊዎች እንደሚያወሩት አይደለም። ኦርቶ ቲክቶክ ኦርቶ መሬት እንደሚሉት አይደለም። እሱ የስም አጥፊዎች ወይም ደግሞ የተናደዱ ሰዎች ንግግር ነው የሚሆነው። ቤተክርስቲያኗ ሰፊ ሊቃውንቶች አሏት። ከሰፊ በላይ ሰፊ ሊቃውንቶች አሏት። እሺ ባምቢዬን አስገባት እህቴ። እሺ እና ሰፊ ሊቃውንቶች አሏት። ሰፊ ሊቃውንቶችም ስላሏት ነው ልክ እንደዚሁ ለእኛም የተመለሰልን። ቲክቶክ ላይ ጠይቀናል፣ ተመልሶልናል። እንደዚሁ ደግሞ ቤተክርስቲያን ሄደን ደግሞ ጠይቀናል፣ ተመልሶልናል። ሁልጊዜም ምን ማድረግ አለብን ነው ልባችን ለእውነት መዘጋጀት፣ ከትችት መውጣት፣ እኔ ነኝ አሸናፊነት ቀርቶ አሸናፊውን ለእግዚአብሔር ቃል ሰጥቶ የእግዚአብሔር ቃል ምን ይላል ወደሚለው መምጣት። ሁላችንም አዋቂዎች አይደለንም። አንድ አባት ምን ይላል? ትልቅ አባት ናቸው። እኔ ማውቀው አለማወቄን ነው ይላሉ። ባለማወቅ ውስጥ ብዙ ማወቅ ይመጣል እና እንድናውቅ የሚያደርገን ለማወቅ ስንመጣ ነው። እና ሃይማኖትን ወክለ ለመሳደብ አለመምጣት። እኔም ሃይማኖቴን ወክዬ ስደብልኝ የሚለኝ አንድም ኦርቶዶክስ የለም። እንዲያውም ሃይማኖቴን ወክዬ ከተሳደብኩኝ ያልሞተ ማንነት አለኝ። አየህ፣ ያ ያልሞተ ማንነትን ደግሞ እግዚአብሔር አይፈልገው አይፈቅድም። የሞተ ማንነትን ነው የሚፈቅደው። እና የሞተው ደግሞ ማንነቴ ደግሞ ለክርስቶስ ኢየሱስ መሰጠት ነው። ያ ለክርስቶስ ኢየሱስ መሰጠት ደግሞ እኔ ለሱ ተሰጥቻለሁ ብዬ ነው ማምነው። እንደዛ ብለህ ለመማር ለማወቅ ከመጣ ሁሌም ዝግጁ ነን። ዛሬ ከኢዮብ ጋር ነው የጀመርከው። ከኔ ጋር ደግሞ ብትቀጥል ደግሞ ከኢዮብ ጋር የጀመርከው ሀሳብ ላምቦራጭቀው ይችላል። ግን ከኔ ጋር ደግሞ እንደዚሁ ፕሮቴስታንቲዝም ላይ ተሜ አንተ ምን ተመለሰልህ በእንደዚህ አይነት ነገር ብለህ ደግሞ ስትመጣ ደግሞ እንደዚሁ እመልስልሃለሁ ማለት ነው። ትክክለኛው ነገር ያ ስለሆነ ከወንድሜ ጋር የጀመርከውን ሀሳብ ልክ እንደዚሁ ከሱ ጋር በቃ ባይመለስም ደግሞ ሀሳቡ አየር ላይ ቢንጠለጠልም ለማሸነፍ አይደለም የምንወያየው፣ እውነትን ለማወቅ። ስለዚህ እውነት አርነት ያወጣል። ያም አርነት ደግሞ በግልጽ ነግሬሃለሁ የእግዚአብሔር ቃል ነው። ወደ እግዚአብሔር ቃል እንመለስ። ወደ እውነተኛዋና ወደ ቀጥተኛዋ ወደ ሆነው ወደ ክርስቶስ ኢየሱስ ቤተክርስቲያን እንምጣ ነው እያልን ያለ ነውና ይንዬ anytime ና ወድሃለሁ።
እሺ ተሙዬ በቃ እንገናኛለን። ሁልጊዜም እመጣለሁ፣ እንዳትረሳኝ፣ እናወራለን። እስቲ
እሺ ወንድሜ anytime አስገባለሁ። ተባረክልኝ።
በቃ ተሙዬ እሺ፣ ቻው በል፣ ደህና ሁኑልኝ። እኔም ልወጣ ነው፣ ጉዳይ አለኝ።
እሺ ወንድሜ እሺ። ራማ ቀጥል ወንድሜ።
ራባ ሳይሆን ራምቢ ነው ስሜ ተሙዬ፣ አቆላምጬው ነው ራምቢ። ያው ቤተሰቦች ሬንቦ ብለው ስም አውጥተውልኝ ነው ራምቢ ያልኩት። የኖህ ቃል ኪዳን መተማመኛ የተባለለት ቀስተ ደመናን በእንግሊዝኛ ተርጉሞ ነው rainbow ያሉኝ። የማርያም መቀነት የሆነውን ቀስተ ደመና ነው ስያሜ ማለት ነው። እና መልእክት ማስተላለፍ የፈለግኩት ምንድን ነው፣ ሰኞ ጥር 5 ፈረንሳይ ለጋሲዮን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ታቦት ከበዓለ ልደታቸው ይከበራልና ከደብሩ ተነስቶ ጸበሉ ጋር ያድራል። ነገ ጥር 4 አመሻሽ ላይ። ሰኞ ጠዋት ደግሞ ከጸበል ተነስቶ ወደ ቤተ ክርስቲያን ይመለሳል። ሰፈሩ ላይ በደንብ በጥምቀት ላይም በምናደርገው እንቅስቃሴ በጣም ይታወቃልና የሌሎችም ደብር ወደ 6 7 ደብር አለ በእንትን የአሁን ላይ ደብር አባላት መጥተው በአገልግሎት ይሳተፋሉና ትንሹን የጥምቀት ድባብ የሚያሳይ ስለሆነ እዚህም ያላችሁ 600 ሰዎች አንተም ጓደኞችም ሌሎችም መታችሁ በዛ በዓል ላይ እንድትሳተፉና እንድትታደሙ ጥሪ ለማስተላለፍ ነው።
እሺ ወንድሜ፣ እሺ ዶክተር እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ተሜ፣ ሜሪ፣ ባምቢ፣ ዳጊ፣ ራሚ ሁላችሁንም ሰላም ብያለሁ። ቃለ ሕይወት ያሰማልን። ተሜ ጥሩ ምክር ነው። እኔ ራሱ በቃ ተመስጬ እያዳመጥኩ ነበርና ደስ የሚል ምክር ነው። ወንድማችን ያው ኢዮብ ጨርሰው አሪፍ ነበረ። ጥሩ ሄደው ነበረ። Almost ግማሹን ተግባብተዋል። ህያውነታቸውን ከተግባቡ ሌላው ቀላል ነው። ምልጃው ያው በምድር ያለው ምልጃ ይቀጥላል እና ኢዮብ ባይወጣ ጥሩ ነበር። ያው anyways አገናኛቸው ሳትረሳ። ሌላ ሀሳብ እንኳን የለኝም። ምናልባት በጥቅስም መከፍት ከሆነ ላግዝ ብዬ ነው የገባሁት።
አዎ፣ አይ ዶክተር እንትን ብዬ ነው ኢዮባ ኔትወርክ ነው ያስወጣው። ሀሳቦች ብዙ ጊዜ ከሆኑ ሰዎች ጋር የጀመርነውን ሀሳቦች ሌሎች ሲጀምሩ እያበላሹ ስለሚገኝ በቃ ከዛው ሀሳብ ከዛው ሰው ጋር ይጨርሱ በሚል ነው። ዶክተር ይመጣል፣ መምጣቱ አይቀርም። ብዙ ፕሮቴስታንቶች ደስ ብሎኛል። አንድ ቪዲዮ ሰርቼ ነበር ካያችሁ፣ በፕሮቴስታንት ቤት ተወልዶ ያደገ አሁን ግን ኦርቶዶክስን ማወቅ የሚፈልግ ስለ ድንግል ማርያም ያወራውን ሀሳብ duet አድርጌለታለሁ። እሱን repost አድርጉ፣ mention አድርጉትና እናመሰግናለን በሉት ልጁን። እንደዚሁ ደግሞ ኦርቶዶክሳዊ ወንድሞችን ጠይቄ ኦርቶዶክስን ማወቅ እፈልጋለሁ ብሎ ቪዲዮ ሰርቶ ነበር። የእሱንም የልጁን የራሱን የልጁን ሁለት ጊዜ duet አድርጌለታለሁ። ጠይቀን ብለነዋል። Mention ም አድርገን እኔም ያሬዶም ሌሎችም ወንድሞችም ጠይቀን ብለን ጽፈንለታል እና እሱን እያደረጋችሁ ይድረሰው። እናንተ ደግሞ እሱ ልጅን ቪዲዮ ሲሰራ ፍቅር ስጡት። አይታችኋላል። እኔም ተምዬ እንወዳለን ስትሉ የኢየሱስ ክርስቶስ ፍቅርን በሕይወት እናንተ ጋር ነው ያየሁት። ከዛስ በኋላ ስመጣም ደግሞ የሚቀዘቅዝ ፍቅርና ደግሞ የአሉባልታ ፍቅር አልሰጣችሁኝም። አሁንም ትወዱኛላችሁ፣ አሁንም ወዳችኋለሁ። ስለዚህ የክርስቶስ ኢየሱስ ፍቅር በግልጽ የምትታይባት ቤተክርስቲያን ውስጥ ነው ያለ ነው። ስለዚህ እንደዛ በማለት ልጁን አበረታቱት። ብዙዎች ብዙዎች በፕሮቴስታንት ቤት ያሉ ሰዎች በእርግጠኝነት ወደዚች ወደ ክርስቶስ ቤተክርስቲያን ክርስቶስ ራስ የሆነላት ርዕትት ወደ ሆነችዋ ወደ ኦርቶዶክስ ተዋህዶ ይመጣል። Real ነው ለሚባል በብዙ ኦርቶዶክሳዊ ትምህርት ኦርቶዶክሳዊ አስተምህሮ እየተገለጠ ነው ያለው። መሬት ላይ ስትሄዱ ቤተክርስቲያን ይገለጣል። እዚህም ደግሞ በ platform ኡ ላይ ደግሞ ወጣቶች እግዚአብሔር አምላክ በሰጣቸው ጊዜ በሰጣቸው ሰዓት ላይ ደግሞ ኢየሱስ ክርስቶስን የቤተ ክርስቲያንን አስተምህሮ እየገለጡ ነው ያሉት። ስለዚህ አብዛኞቹ ከፕሮቴስታንት ቤት የሚመጡትን ወንድሞችን ፍቅር ስጡ፣ አበረታቱ፣ ይህንን አድርጉ። በጣም ነው የምንወዳችሁ። ባምቢ ሀሳብ አለሽ?
ባምቢ ነው ራምቢ ነው ያልከው። የሆነ ሀሳብ ልጨምርልህ ተመለስ።
ባምቢ።
እንትን ቅድም ልጁ ያነሳው ቅዱሳን ከስጋ ሞት በኋላ አያማልዱም ብለው ለሚያነሱ ፕሮቴስታንቶችም እና እንደዚህ አይነት ጥርጣሬ ለገቡ ሰዎች ያው በምድር በምንሆንበት ጊዜ እግዚአብሔር እርስ በርስ እንድንጸላለይ የሰጠን ጸጋ አለና በምድር ላይ የነበረን ጸጋ ዘላለማዊ ሕይወት ስንወርስ እግዚአብሔር ጸጋን የሚቀማ አምላክ ነው ወይ ብለን ራሳችንን እንድንጠይቅና ይህን እንዲያስተውሉ እፈልጋለሁ። ምክንያቱም ጸጋን አብዝቶ የሚጨምር አምላክ እንጂ በምድር አንዱ ለአንዱ ሲጸልይ ለኃጢአት ስርየት፣ ለስጋ ደዌ ሕመም፣ ለዚህ ለዚህ ፈውስን እንዲያስችለን ካደረገ ወደ ሰማይ በምንሄድበት ጊዜ ደግሞ ይህን ጸጋ የሚቀማ አምላክ ነው ብለው እንዲጠይቁ ራሳቸውን እንዲጠይቁ አስባለሁ ማለት ነው።
እሺ ወንድሜ፣ አንድ ነገር ሳልናገር ቀረው። አንዲት እህት ከፕሮቴስታንት ወደዚች ቤተክርስቲያን ከመጣች ከኔ በኋላ ይመስለኛል የመጣችው። እሷን ከፕሮቴስታንት ስትመጪ ምን ጎደለብሽ፣ ወደ ኦርቶዶክስ ስትመጪ ምን አገኘሽ በሚል አንዳንድ ጥያቄዎችን ጠይቃታለሁ። ማታ በኢትዮጵያ 3 ሰዓት ላይ እህታችንን ስለጋበዝኳት ከፕሮቴስታንት ቤት ከመጡ እህት ወንድሞቻችን መካከል አንዷን ነገ 3 ሰዓት ላይ ቀጥሬያታለሁ። Live ላይ ትመጣለች እና ደግሞ የምታስተምረንን ሌሎችም ደግሞ በፕሮቴስታንት ቤት ውስጥ ልትወጡ የምትፈልጉ፣ እቺ ልጅ ምን አገኘች፣ እውነትስ ኢየሱስ ክርስቶስ መንገድ የሆነባት ኦርቶዶክስ ናት ወይ የሚለውን እንድትረዱ እቺ ልጅን ጋብዣታለሁ። እንዳትቀሩ፣ ወዳችኋለሁ። ዘዊ የምትይው ነገር ካለ ወደ አንቺ ልሂድና surprise አለ ብለሽ ዘጋሽኝ። ግን አንቺ ዘዊ ዞ አያችሁ ዘጋችኝ ማለት ነው። እሺ አመሰግናለሁ። ተባረኩ። ሰላም ደሩ።